ክብር ለኢየሱስ ይሁን። ስለነበረን ጊዜ እግዚአብሔር ይባረክ። በእውነት መንፈስ ቅዱስ በብዙ እየረዳን እየመከረን ብዙ ነገር እየጠቀመን እንዳለ እያየው ነው በመንፈሴና ሳንናገር ግን ውስጣችን ላይ ካየነው ነገር የተነሳ የእግዚአብሔርን ስራ እናደንቃለን፣ እንገረማለን እና ያንን እግዚአብሔር በመካከላችን እያደረገ ስላለ ክብር ለእግዚአብሔር ይሁን። በእውነት ባለፉት ሳምንታቶች አንስተን ስንማር የነበርነው ስለ መንፈሳዊ አባትነት በጣም እየጠቀመን እንዳለ፣ እየታደስንበት እንዳለ፣ መንገዳችንን እያስተካከልንበት እንዳለ እሱን እያየው ነውና ለጸጋው ባለቤት ክብር ይሁን። ሃሌሉያ። መጀመሪያ ላይ ማማም ስትመሰክር እንዲሁም ደግሞ መሌ ሲናገር የነበረው፣ በጸሎት ውስጥም ሲተላለፍ የነበረው በትክክል የእግዚአብሔር መንፈስ በመካከላችን እንዳለ፣ እየሰራ እንዳለ በጣም እያየው ነበር። ክብር ለእግዚአብሔር ይሁን። ባለፈው ማማ ቅድም ለሁላችንም የመሰከረችውን ህልም ለእኔ ነግራኝ ነበረ እና በሰዓቱ ያልኳት ነገር ምንድን ነው? ለምንድን ነው ያልጸለይሽው? እና ሁልጊዜ እግዚአብሔር ሲያሳየን በሰዓቱ መጸለይ ያለብን ብዬ ነገርኳት እና በኋላ ጸለየችበት ማለት ነው። በጣም የሚገርመው ዛሬ መሌ ደግሞ ያንኑ ሀሳብ ተናገረ። እኔ ደግሞ ትናንትና ማታ ሁለት መልእክቶችን ጌታ በሚገርም ሁኔታ አሳይቶኝ ዛሬ እዚህ ጉባኤ ለመጸለይ ይዤ የመጣሁት ነው እና የእግዚአብሔርን መንፈስ አሰራር እያደነኩኝ፣ ማለት እናንተ መካከል ጣልቃ መግባት ስላልፈለግኩ ዝም አልኩኝ። ነገር ግን የእግዚአብሔርን ስራ እያየው፣ ማለት እግዚአብሔር እንዴት አድርጎ እየከለለን እየጠበቀን እንዳለ፣ ሀሳቡን እየገለጠልን እንዳለ፣ እየመራን እንዳለ በውስጤ በጣም እየተደነቅኩ ነበረና እግዚአብሔር ይመስገን። ከኛ ጋር ያለው ብርቱ ነው። ቆመን እንጸልያለን። እግዚአብሔር አንዳንድ ጊዜ መልእክት ወደ ህይወታችን ሲያመጣ አስተውለን ነቅተን የእኛን የሆነውን ነገር መናጠቅ አለብን። ሊነጥቅ የወጣ፣ ሊውጥ የወጣ፣ ሊበላ የወጣ፣ የእኛን ነገር ሊያኮላሽ የወጣ በጨለማ፣ ይኸውም በመንፈስ ዓለም ነው። እግዚአብሔር አምላክ እያንዳንዳችን እያነቃን ነው ያለው። ዛሬ የምናስተፋበት ቀን ይሆናል። መጽሐፍ የእግዚአብሔር ቃል ሲናገር ቤል የዋጠውን ይተፋል ይላል። ሃሌሉያ። ዛሬ የእኛን ነገር የዋጠ፣ ልጆቻችንን፣ ቤታችንን፣ ኑሯችንን፣ ትዳራችንን፣ አገልግሎታችንን፣ ብቻ እግዚአብሔር ለእኛ የሰጠን የከበረውን ነገር ጸጋ ነው። ልጅ ማለት በረከት ነው። ልጅ ማለት ጸጋ ነው። ልጅ ማለት የእግዚአብሔር ሀሳብ ነው። ግን ያን እግዚአብሔር ለእኛ የሰጠን አጠገባችን ላይ ያለው ሳናስተውል በጣም የናቅነው ትንሽ የመሰለ ነገር ግን መጥቶ፣ ሃሌሉያ፣ መጽሐፍ የእግዚአብሔር ቃል ሲናገር የሞተች ዝንብ የጣፈጠውን ዘይት እንደምታገማ ይላል። ዙሪያችንን የሚከብ ዛሬ የለቀቀ ይሁን። እጆቻችሁን አንሱና ተዋጉና አስለቅቁ። በረከታችሁን አስለቅቁ። ጤንነታችሁን አስለቅቁ። አገልግሎታችሁን አስለቅቁ። ቤታችሁን አስለቅቁ። ትዳራችሁን አስለቅቁ። ማንኛውም ነገር የከበረውን ነገራችሁን ሊያስጥል የመጣ፣ ሊውጥ የመጣ የጨለማ ኃይል የሚዞራችሁ በጌታ በኢየሱስም የወደቀ ይሁን። የሚከታተለን፣ ከዙሪያችን የማይጠፋ፣ መንገዳችን ላይ የቆመ፣ የእግዚአብሔርን ሐሳብ የሚቃወም አጋንንታዊ የሆነ ተልእኮ በኢየሱስም ይፍረስ። በጌታ በኢየሱስም ይፍረስ። ጸልዩ እየተናጠቃችሁ። ሃሌሉያ። የካሌብ መንፈስ በጣም ይገርመኛል። ካሌብ እንደዚህ አለ። 10ሩ ሰዎች አዩና እንደተናገረው እግዚአብሔር እውነት ነው፣ በጣም ረጃጅሞች ናቸው፣ ከኛ ይልቃሉ። የሄኖክ ሰዎችን አየን፣ ንፍሊሞችን አየን፣ እኛ በእነሱ ፊት እንዳንበጣ ነን ብለው ተናገሩ። ያዩት እኮ እውነት ነው። ነገር ግን ካሌብና ኢያሱ በእግዚአብሔር ዓይን ሲያዩአቸው ተራዎች ናቸው። በእግዚአብሔር ኃይል ሲያያቸው እንጀራ ናቸው። በእግዚአብሔር ዓይን ሲያያቸው ቁመታቸው፣ ጉልበታቸው፣ የተሸከሙት መሳሪያ ኩሊ ናቸው። ዛሬ በጌታ በኢየሱስ ክርስቶስ ስም ዙሪያችንን የከበቡ ጨለማዎች፣ አጋንንቶች በረከታችንን፣ ጤንነታችንን፣ ትዳራችንን፣ ልጆቻችንን የያዙ በጌታ በኢየሱስ ስም ይልቀቁ። በጌታ በኢየሱስ ስም አልፈን እንዳንሄድ መንገዳችን ላይ የቆሙ፣ ያስቆሙን፣ stuck እንድናደርግ የሚቋቋሙን፣ የሚገዳደሩን፣ ከጀመርነው መንፈሳዊ አገልግሎት ፍጥነታችንን ሊገቱ ፊታችን የወጡ፣ ሊውጡን የተዘጋጁ በእግዚአብሔር ኃይል የተመቱ ይሁኑ። በእግዚአብሔር ኃይል የተመቱ ይሁኑ። በእግዚአብሔር ኃይል የተመቱ ይሁኑ። ከህይወታችን በእግዚአብሔር ኃይል የተመቱ ይሁኑ። ከጉባኤያችን በእግዚአብሔር ኃይል የተመቱ ይሁኑ። ማላቲያ ካትሮሺ ላባኒያሳ ፖራባና ኤሎቮኒያ ካፓሺ ታካትራባኒያሳ ኤሎቮኒያሳ። ብዙዎችን ውጠው ያስቀሩ፣ ብዙዎችን መንገድ ላይ ያስቀሩ፣ ብዙዎችን በመንገድ ላይ ጠብቀው የያዙ መናፍስቶች በጌታ በኢየሱስም በእግዚአብሔር ኃይል ይመቱ። በእግዚአብሔር ኃይል ይመቱ። በእግዚአብሔር ኃይል ይመቱ። ደስታችን የተለቀቀ ይሁን። በረከታችን የተለቀቀ ይሁን። ጤንነታችን የተለቀቀ ይሁን። ሰላማችን የተለቀቀ ይሁን። ጸጋችን የተለቀቀ ይሁን። አገልግሎታችን የተለቀቀ ይሁን። ማሎቶኮቫኒያሳ ፕራሺላ ባናሳ ካታራባ። በአንድ አቅጣጫ ይመጣሉ፣ በሰባትም አቅጣጫ ትበትናቸዋለህ ተብሎ እንደተጻፈ ለዚህ ጉባኤ ተመሳሳይ መልእክት እግዚአብሔር ሆይ ስታመጣ ልታስመልጥ ነው። ዛሬ በኢየሱስ ማምለጥ ይሆንልን፣ ማምለጥ ይሆንልን፣ ማምለጥ ይሆንልን፣ ማምለጥ ይሆንልን። ሌሎችን የዋጡ አጋንንቶች እኛን አይውጡም፣ ራዕያችንን አይውጡም፣ ጸጋችንን አይውጡም፣ በረከታችንን አይውጡም፣ ልጆቻችንን አይውጡም፣ ትዳራችንን አይውጡም። በኢየሱስ ኃይል የተመቱ ይሁኑ። በስሙ ስልጣን የተመቱ ይሁኑ። በስሙ ስልጣን የተመቱ ይሁኑ። እጆቻችሁን አንሱና ጸልዩ። ግራቫኒያ ሳፖራ ባሻላባ። ዛሬ ከዚህ ጉባኤ እግዚአብሔር ሆይ ጸልያለሁ። በጌታ በኢየሱስ ክርስቶስ በአካል አካባቢ፣ በኦስፒ አካባቢ፣ በዚህ በሽፍታ አካባቢ የብዙ ሰዎችን ሕይወት አንቀው የያዙ፣ ውጠው የያዙ፣ የእግዚአብሔር ሰዎችን ሕይወት አንቀው የያዙ ዛሬ በጌታ በኢየሱስ ስም ይጥፉ። በጌታ በኢየሱስ ስም ይጥፉ። ብዙዎችን የዋጠ መንፈስ ዛሬ በኢየሱስ ስም ይወጋ። ዛሬ በኢየሱስ ስም ይወጋ። በኃይል ጉልበት በኢየሱስ ስም ይመታ። በኢየሱስ ስም ይመታ። ሎቫኒያ ካፖላ ቫኒያ ሳፖራ ባሻ ካታራቦሳ ኤሎቮኒያ ካፖራባ። እግዚአብሔር ሆይ፣ አንተ ከኛ ጋር ከመሆን እየተነሳ፣ ከኃይል እየተነሳ፣ ከክብር እየተነሳ፣ ከስልጣን እየተነሳ ሊውጡን የተዘጋጁ በኢየሱስ ስም ይመቱ። ከመንገዳችን ይጠረጉ። ከመንገዳችን ይጠረጉ። ከመንገዳችን በኢየሱስ ስም ይጠረጉ። በጥልቁ የተመከረ ምክር በኢየሱስ ስም የፈረሰ ይሁን። በጨለማ መንደር የተመከረ ምክር የፈረሰ ይሁን። በቤታችን ላይ የተመከረ ምክር የፈረሰ ይሁን። በአገልግሎታችን ላይ የተመከረ ምክር የፈረሰ ይሁን።
ይፍረስ በኢየሱስ ስም። አሜን።
ላኒያማ ካቶቫኒያ ሳፓ። ዛሬ ጸልያለሁ። የኔና የዚህ ጉባኤ በረከት በኢየሱስ ስም ይለቀቅ። መንፈሳዊ በረከት በኢየሱስ ስም ይለቀቅ። ስጋዊ በረከት በኢየሱስ ስም ይለቀቅ። መንፈሳችንን ራእያችንን በኢየሱስ ስም ይልቀቅ። አገልግሎታችንን ይልቀቅ። በረከታችንን ይልቀቅ። ላይኛውንም ታችኛውንም ምንጫችንን በኢየሱስ ስም ይልቀቅ። ማላቫኒያ ሳፖራ ባጋዳ አሌቮኖ ሶኮ ፕራቺላ ባዳ። አልፎ መሄድ በኢየሱስ ስም ይሁንልን። አልፎ መሄድ በኢየሱስ ስም ይሁንልን። ጠርጎ መሄድ በኢየሱስ ስም ይሁንልን። ረግጦ መሄድ በኢየሱስ ስም ይሁንልን። ተሻግሮ መሄድ በኢየሱስ ስም ይሁንልን። በጌታ በኢየሱስ ክርስቶስ ስም ስልጣን በእኛ ኃይልና ጉልበት ሳይሆን በአንተ ኃይል የጨለማን ኃይል የምንመታበት ክንድ በኢየሱስ ስም ይሰጠን። ኃይል በኢየሱስ ስም ይሰጠን። ልጃችንን መክሊት በኢየሱስ ስም ይልቀቅ። ልጃችንን መክሊት በኢየሱስ ስም ይልቀቅ። የሚከታተላት ልጃችንን በኢየሱስ ስም ይልቀቅ። ሊውጣት የተላከ በኢየሱስ ስም ይልቀቅ። በጌታ በኢየሱስ ስም ይልቀቅ። በጌታ በኢየሱስ ስም ይልቀቅ። ዓላማ ተገልጧል። እቅድ ተገልጧል። ፕላን ተገልጧል። ዛሬ በገለጠ በእግዚአብሔር ኃይል መተንብሃል። በገለጠልን በእግዚአብሔር ኃይል መተንብሃል። በተቀበለን በእግዚአብሔር ኃይል መተንብሃል። በተገለጠልን በእግዚአብሔር ኃይል መተንብሃል። በኢየሱስ ስም ከመንገዳችን ውጣ። ከመንገዳችን በኢየሱስ ስም ተነሳ። ከዚህ ሕዝብ መንገድ በኢየሱስ ስም ተነሳ። ከቅዱሳን መንገድ በኢየሱስ ስም ተነሳ። ከቅዱሳን ሕይወት በኢየሱስ ስም ተነሳ። ከኛ ጋር የሚያመልኩ የቅዱሳንን ሕይወት በጌታ በኢየሱስ ስም ልቀቅ። በቤት ያስቀመጥካቸው መንፈስ በኢየሱስ ስም ልቀቃቸው። በተለያየ አይነት ሁኔታ ያሰርካቸው መንፈስ ልቀቃቸው። በኢየሱስ ስም ይፈቱ። በኢየሱስ ስም ይፈቱ። ቅባታቸውን የያዘ መንፈስ በኢየሱስ ስም ይልቀቅ። ጸጋቸውን የያዘ መንፈስ በኢየሱስ ስም ይልቀቅ። መንፈሳቸውን የያዘ መንፈስ በኢየሱስ ስም ይልቀቅ። ማንኛውም የሚያስጨንቃቸው መንፈስ ይነሳ፣ ከመንገዳቸው ይጠረግ። ባሉበት ቦታ ቅባት ያግኛቸው። ባሉበት ቦታ ጸጋ ያግኛቸው። ባሉበት ቦታ መፈታት ይሆንላቸው። ባሉበት ቦታ መውጣት ይሆንላቸው። ሰው ከእንቅልፉ እንደሚነቃ በኢየሱስ መንቃት ይሆንላቸው። መንቃት ይሆንላቸው። መንቃት ይሆንላቸው። ያምልጡ በኢየሱስ ስም፣ ያምልጡ በኢየሱስ ስም፣ ያምልጡ በኢየሱስ ስም፣ ይውጡ በኢየሱስ ስም፣ ይሻገሩ በኢየሱስ ስም፣ ያምልጡ በኢየሱስ ስም። አይስራ በሕይወታቸው ላይ፣ አይስራ በቤታቸው ላይ፣ አይስራ በትዳራቸው ላይ። እጆቻችሁን ከፍ አድርጉ። ማኪያ ላባሳ ፖራባሳ። የተበሳጨ መንፈስ፣ ብዙዎችን የጌታን ነገር ጸጋቸውን አይቶ የሚቋቋማቸው መንፈስ አለ። እንዳይፈቱ ያደረጋቸው መንፈስ አለ። በዚህ ከተማ የብዙ ቅዱሳንን ሕይወት ያሰረ መንፈስ አለ። መንገዳቸው ላይ የቆመ መንፈስ አለ። ዛሬ በኢየሱስ ስም ይፈቱ። የማያውቁት ኃይል ያግኛቸው። የማያውቁት ኃይል ያግኛቸው። ማምለጥ እንዲሆን እንጸልያለን። እስቲ ለከተማ እንማልዳለን። እጆቻችሁን አንሱና ጸልዩ በመንፈስ። ሃሌሉያ። እየተባበራችሁ ጸልዩ። ሕይወታቸውን አስለቅቁ። የቅዱሳንን ቤት አስለቅቁ። የቅዱሳንን ትዳር አስለቅቁ። የቅዱሳንን የአገልጋዮችን ሕይወት አስለቅቁ። በጌታ በኢየሱስ ስም ይፈቱ። በጌታ በኢየሱስ ስም ይፈቱ። ሊውጣቸው ያለ መንፈስ በጌታ በኢየሱስ ስም ይልቀቃቸው። እንዲተፋ እጸልያለሁ። ዙሪያቸውን የሚያደባ መንፈስ በኢየሱስ ስም ይመታ። የሚያዘገያቸው መንፈስ በኢየሱስ ስም ይመታ። የሚያታክታቸው መንፈስ በኢየሱስ ስም ይመታ። ያደከማቸው መንፈስ በኢየሱስ ስም ይመታ።
ማላቶኮቫና ቅባት እንዲለቀቅ እጸልያለሁ። ቅባት እንዲያገኛቸው እጸልያለሁ። ቅባት እንዲያገኛቸው እጸልያለሁ። መለኮታዊ ቅባት እንዲያገኛቸው እጸልያለሁ። መለኮታዊ ቅባት እንዲያገኛቸው እጸልያለሁ። መለኮታዊ ቅባት እንዲያገኛቸው እጸልያለሁ። መለኮታዊ ቅባት እንዲያገኛቸው እጸልያለሁ። ማውጣት ይሁንላቸው፣ መውጣት ይሁንላቸው፣ ማምለጥ ይሁንላቸው፣ ማምለጥ ይሁንላቸው። አልፎ መሄድ በኢየሱስ ስም ይሁንላቸው። ነገሮቻቸው ይለቀቅ። ስጋዊ በረከቶቻቸው ይለቀቅ። መንፈሳዊ በረከቶቻቸው በኢየሱስ ስም ይለቀቅ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እናመሰግናለን እግዚአብሔር መንፈስ፣ እናመሰግናለን ቅዱስ መንፈስ፣ እናመሰግናለን የእውነት መንፈስ፣ እናመሰግናለን የምልጃን መንፈስ የሰጠን ጌታ፣ በመካከላችን ያለ ጌታ፣ የምትመራን ጌታ፣ የምታሰማን ጌታ፣ በውስጣችን ላይ ራእይን የሰጠን ጌታ፣ ቅባትን የገለጥክልን ጌታ እናመሰግናለን። በእውቀት እንድንጸልይ ስለረዳን ተመስገን። በማስተዋል መጸለይ እንድንችል ስለረዳን ተመስገን። በማስተዋል መጸለይ እንድንችል ስለረዳን ተመስገን። ኢየሱስ ለዘላለም የተባረከ ይሁን። ኢየሱስ ለዘላለም የተባረከ ይሁን። ኢየሱስ ለዘላለም የተባረከ ይሁን። ኢየሱስ ክርስቶስ ትናንትናም ዛሬም እስከ ለዘላለሙ ሕያው ነው። ሃሌሉያ። እስቲ ከኔ ጋር ይህንን ቃል እናውጃለን። በመንፈሴ ላይ መጣ። ሃሌሉያ። ከኔ ጋር በሉ እስቲ፣ ኢየሱስ ክርስቶስ ትናንትናም ዛሬም እስከ ለዘላለሙ ሕያው ነው። ድገሙና በሉ እስቲ፣ ኢየሱስ ክርስቶስ ትናንትና ዛሬም እስከ ለዘላለሙ ሕያው ነው። ሃሌሉያ። አንተ ሕያው ነህ። ትናንትና የረዳን ጌታ ዛሬም ሕያው ነህ። ትናንትና ያሳለፍከን ጌታ ዛሬም ሕያው ነህ። ትናንትና አጠገባችን የቆምክ ጌታ ዛሬም ሕያው ነህ። ለዘላለምም ትኖራለህ። ለዘላለምም ታሻግራለህ። ለዘላለምም ታሳልፋለህ። ክብር ላንተ ይሁን። ስለሰጠን መንፈስ እናመሰግናለን። ስለሰጠን የጸሎት መንፈስ እናመሰግናለን። በጸሎት ያገለገለችን እህታችንን በጌታ በኢየሱስ ክርስቶስ ስም ስልጣን መሲን ባርካት። በጌታ በኢየሱስ ስም ጸጋ በኢየሱስ ስም ይጨመርላት። የሚገርም የጸጋ ቃል ከአንደበቷ እዚህ ጉባኤ ይነገር ነበረ። ይሄ ጸጋ በኢየሱስ ክርስቶስ ስም ይብዛላት። ይሄ ቅባት በጌታ በኢየሱስ ስም ይብዛላት። ይሄ ኃይል በጌታ በኢየሱስ ስም ይብዛላት። አልፋ ከራሷም አልፋ ትውልድን የምትናጠቅበት፣ ከራሷም አልፋ ቤተሰቧን የምትናጠቅበት፣ ከራሷም አልፋ ዘመኗን የምትናጠቅበት ቅባት በጌታ በኢየሱስ ስም ያግኛት። በጌታ በኢየሱስ ስም ያግኛት። በጌታ በኢየሱስ ስም ያግኛት። አልፋ እንድትሄድ እጸልያለሁ። አልፋ እንድትሄድ እጸልያለሁ። በጨለማ ላይ ያለውን ሐሳብ አልፋ እንድትሄድ እጸልያለሁ። አልፋ እንድትሄድ እጸልያለሁ። ጸጋ እንዲጨመርላት እጸልያለሁ። ኃይል እንዲጨመርላት እጸልያለሁ። ቅባት እንዲጨመርላት እጸልያለሁ። ጸጋ እንዲጨመርላት እጸልያለሁ። ከትናንትና አልልም፣ ዛሬ አልልም፣ ነገ ደግሞ በአዲስ ክብር ተገናኛት። አሁንም አሳድጋት፣ በቅባት አሳድጋት፣ በጸጋ አሳድጋት፣ በኢየሱስም በቅባት አሳድጋት። በጸጋ በኢየሱስ ስም ትለቀቅ። በጸጋ በኢየሱስ ስም ትለቀቅ። ሊባና ካፖሮሶ ኮፓሻ ላቫካዲያ ላቦሳ ቅባት ካንተ ዘንድ እንዲለቀቅላት እጸልያለሁ። ወጣትነቷን ላንተ ክብር በቤት እንድትጨርስ፣ እንዲለመልም ዕድሜዋ፣ እንዲለመልም ሕይወቷ፣ እንዲለመልም ዘመኗ በኢየሱስ ክርስቶስ ስም ስልጣን ቅባት ያግኛት፣ ቅባት ያግኛት፣ ቅባት ያግኛት። በኢየሱስ ስም ቅባት ያግኛት። ማካቶሮሶ ኮፕራሻ ላቫኒያሳ በናዝሬቱ ጌታ በኢየሱስ ስም አሁንም እንድትጨምር እጸልያለሁ። አሁንም እንድትጨምር እጸልያለሁ። አሁንም እንድትጨምር እጸልያለሁ። አሁንም እንድትጨምር እጸልያለሁ። እንድታሳድጋት እጸልያለሁ። ከዚህ በበለጠ እግዚአብሔር በሕይወቷ ላይ ለውጥን አምጥተህ እንድታሳየኝ እጸልያለሁ። ክብርን ገልጠባት እንድታሳየኝ እጸልያለሁ። ጸጋን ገልጠባት እንድታሳየኝ በኢየሱስ ስም እጸልያለሁ። በኢየሱስ ስም አሳየኝ እልሃለሁ። አሳየኝ እልሃለሁ። አሳየኝ እልሃለሁ። በልዩ ክብርና ጸጋ በኢየሱስ ስም ተገናኛት። በኢየሱስ ስም ተገናኛት። በኢየሱስ ስም ተገናኛት። ማልዶቫኒያ ክራቫኒያ ሳፕሮዲያና ሲላባራቦሴ ካፕራቫኒያ ሳፖ ማካቶሮሶ ኮፓራባሳ። የእግዚአብሔር መንፈስ ስም ይባረክ። የእግዚአብሔር መንፈስ ስም ይባረክ። የእግዚአብሔር መንፈስ ስም ይባረክ። የእግዚአብሔር መንፈስ ስም ይባረክ። የክብር መንፈስ ስም ይባረክ። ስም ይባረክ። ስም ይባረክ። ቅባትን ኃይልን እግዚአብሔር ያፈለክ ስላለ አመሰግናለሁ። ምንጩ አሁንም በኢየሱስ ስም ይነደል። ምንጩ በኢየሱስ ስም ይነደል። ምንጩ በኢየሱስ ስም አሁንም ይጨምር። ወንዝ እንዲሆን እጸልያለሁ። ጥቂቷ ነገር እንዲበዛ እጸልያለሁ። ጥቂቷ ነገር እንዲሰፋ እጸልያለሁ። ጥቂቷ ነገር እንዲወርስ እጸልያለሁ።
ማሎቫኒያሳ ፕሮቫናማ። ሃሌሉያ፣ ሃሌሉያ። መንፈስ ቅዱስ ስም ይባረክ። በዳን መንደር በኤሽታኦል ሸለቆ ሶምሶምን ታነቃቃ የነበርከ እግዚአብሔር መንፈስ በመካከላችን በውስጣችን ሆነ እያነቃቃን ስላለ ስም ይባረክ። እያነቃቃን ስላለ ስም ይባረክ። በመንፈሳችን እየታደስን ስላለ እናመሰግናለን። እየለመለምን ስላለ እናመሰግናለን። የሚመራን ሰው ሳይሆን መንፈስ ስለሆነ ስም ይባረክ። የምናገለግለው ሰውንና ሁኔታን እያየን ሳይሆን አንተን በክብር እያየን እያገለገልን ስላለ እናመሰግንሃለን፣ እናመሰግንሃለን፣ እናመሰግንሃለን። የክብር አባት፣ የክብር አባት በመካከላችን ስላለ ስም ይባረክ። እናመሰግንሃለን። ሃሌሉያ፣ ሃሌሉያ። በዚህ ቤት ስለተለቀቀ አምልኮ እግዚአብሔር ስም ይባረክ። እጆቻችሁን ከፍ አድርጉ፣ ከፍ አድርጉ። ማኪያላ ቦና ሳፖራባ እውቅና ስጡት። እጆቻችሁን ከፍ አድርጉና እየተለቀቀ ስላለው የአምልኮ መንፈስ፣ በአምልኮ እያደስከን ስላለ፣ አሁንም ባለበገና አምጡልኝ ባለ ጊዜ፣ ባለበገናን በደረደረች ጊዜ የእግዚአብሔር መንፈስ እንደመጣች ዛሬም እጸልያለሁ። በዚህ በአምልኮ ውስጥ ስላለፈው ጸጋ አመሰግናለሁ። በአምልኮ ስላለፈ ቅባት አመሰግናለሁ። በአምልኮ ስላረሰረስከን አመሰግናለሁ። ሊባንያ ካፖሮሾ ኮቫኒያሳ የተሸከምነውን ሸክማችንን በአምልኮ ውስጥ ስለጣልን አመሰግናለሁ። በአምልኮ እግዚአብሔር ሸክማችን ስለወደቀ ስም ይባረክ። በአምልኮ ሸክማችን ስለወደቀ ስም ይባረክ። በአምልኮ ሸክማችን ስለወደቀ ስም ይባረክ። ሕልውና ስለተሰማን ተመስገን። በነፃነት እንድናመልክ የአርነትን መንፈስ ስለሰጠን ተመስገን። ስለፈሰሰው የአምልኮ መንፈስ ተባረክ፣ ተባረክ። መንፈሳችን ስለተፈታ ተባረክ። በነፃነት ስላመለክንህ ተባረክ። በሕልውና ስላመለክንህ ተባረክ። እየከበደን ሳይሆን ተለቀን ስላመለክንህ፣ ይህንን ቅባት በዚህ ቤት ስላፈሰስክ ስም ይባረክ። ሃሌሉያ፣ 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 ሃሌሉያ። እጆቻችሁን ከፍ አድርጉና ክብር ለኢየሱስ ይሁን። እግዚአብሔር እያለ እንዴት እፈራለሁ? አምናንም አቻምናንም ክንዱን አይቻለሁ። አምናንም አምናንም ካቻምናንም ክንዱን አይቻለሁ። ከፍታ ዝቅታ ተራራው ሸለቆው ከእሱ ጋራ እጄን ይዞ እኔን እየመራ አይቼዋለሁኝ ምሕረቱን ምሕረቱን ለልጁ እያበዛ አምነዋለሁ ዛሬም እንደዋዛ እግዚአብሔር እያለ አሜን አሜን አሜን። ለምን እፈራለሁ? አምናንም አምናንም ካቻምናንም ክንዱን አይቻለሁ። አምናንም አምናንም ካቻምናንም ክንዱን አይቻ። እስኪ ለመጨረሻ እግዚአብሔር እያለ፣ እግዚአብሔር እያለ ለምን እፈራለሁ? አምናንም ካቻምናንም ክንዱን አይቻለሁ። አምናንም አምናንም ካቻምናንም ክንዱን ለመጨረሻ እስኪ እግዚአብሔር እያለ፣ እግዚአብሔር እያለ እንዴት እንዴት እፈራለሁ? አምናንም ካቻምናንም ክንዱን አይቻለሁ። አምናንም ካቻምናንም በእርሱ አልፌያለሁ። ኢየሱስ ስም ይባረክ። ተባረክልን። ስለባረከን፣ ስላጽናናህን፣ መገኘት ስለተሰማን፣ ስለመከርከን፣ የአምልኮን ቅባት በመካከላችን ስላፈሰስክ ተባረክ። አንተ ከኛ ጋር ስላለ እናመሰግናለን። ማንም ከኛ ጋር አይኖር ግድ የለንም። አንተ ግን ከኛ ጋር ስላለ ስም ይባረክ። ከታሰርንበት እንድንፈታ ዛሬ መልአኬ ልክ ያለው ብለህ ድምፅን ስላሰማን ተመስገን። የሚያስፈታ መልአክ ስለተለቀቀ እናመሰግናለን።
የተያዘብንን ሳይሆን ከኛ ጋር የምታስፈታ አንተ እንዳለ ስለሚገባን እናመሰግናለን፣ እናመሰግናለን። እየለመለምን ስላለ ከምንጩ አጠገብ ተጠግተን ጌታ ሆይ እየጠጣን ስላለ እናመሰግናለን። ከውስጣችን የሚወጣው የጸጋ ቃል ስለሆነ እናመሰግናለን። ስጋና ደማችን ሳይሆን መንፈስ እየመራን ስላለ፣ የምንሰማው ድምፅን ስለሆነ፣ የምንከተለው ድምፅን ስለሆነ እናመሰግናለን። የሚያስፈታ መልአክ ልኬላችኋለሁ ብለህ ስለሰጠን ቃል እናመሰግናለን። ነገራችን ከአንተ የተነሳ ስለተፈታ ስምህ ይባረክ። ክብር ሁሉ ለአንተ ይሁን። እናመሰግንሃለን። አባቶ የምንልህ ነገር የለንም፣ ቃል የለንም። አንድ ነገር ብቻ እንልሃለን። አንተ ለዘላለም ከፍ በል፣ አንተ ከፍ በል፣ አንተ ብቻ ታይ፣ አንተ ብቻ ልቀህ ታይ፣ አንተ ብቻ ገነህ ታይ፣ አንተ ብቻ ከፍ ብለህ ታይ። እኛ ዝቅ እንበል፣ እኛ እንሸፈን፣ እኛ እንደበቅ፣ ከእግር በታች እንሁን። ግን በሕልውና አንተ ብቻ ከፊታችን ውጣ። በክብር አንተ ብቻ ከፊታችን ውጣ። በድል አንተ ከኛ ጋር ሁን። ከሁሉ በላይ ጌታ ሆይ የማንም መኖር ሳይሆን ያንተ ሕልውና እያንዳንዳችን በግል ሕይወታችን ይሰማን። ያንተ ጠረን ይሰማን። ያንተ ሕይወት እግዚአብሔር ሕይወታችን ውስጥ ይታወቀን። ያንተ ቅባት እኛ ላይ ይታየን። የምንቀባው እግዚአብሔር ቅባት ሳይሆን ያንተ ቅባት እኛ ላይ ይታይ። አንተ ልትልቅ እኛ ልናንስ ይገባል እንዳሉ ባሪያዎች አንተ ብቻ በዚህ ጉባኤ ከፍ ብለህ ታይ። አንተ ብቻ በዚህ ጉባኤ ደምቀህ ታይ። አንተ ብቻ በዚህ ጉባኤ ልቀህ ታይ። አንተ ብቻ በዚህ ጉባኤ ከፍ ብለህ ልቀህ ደምቀህ ታይ። እኛ ዝቅ እንበል፣ እኛ እንዋረድ፣ እኛ እግዚአብሔር ከእግር በታች እንሁን። አንተ ግን ከፍ ከፍ በል። አንተ ግን ልቀህ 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 ታይ። ጌታ ሆይ እናመሰግናለን። ቅባትህ እግዚአብሔር ሆይ ኃይል፣ ጸጋ በመካከላችን ስላለ እናመሰግናለን፣ እናመሰግናለን። ይታወቀናል ቅባትህ፣ ይታወቀናል መገኘትህ፣ ይታወቀናል ሕልውና ጌታ ሆይ የግርግርግር ሳይሆን የአንተ ድምፅ ግን ይታወቀናል። የአንተ ቅባት ግን ይታወቀናል። በመንፈሳችን ፊል እናደርገዋለን። እየሞላን እንዳለ መንፈስ ቅዱስ ሰው ውሃ ሲጠጣ እንደሚጠግብ እንደሚረካ ያ መንፈስ እኛ ይሰማናል፣ በጉባኤያችን ይሰማናል። ያ መንፈስ እያገኘን ስላለ እናመሰግናለን። ክብር ምስጋና ለአንተ ይሁን። ምናሳልፈውን ጊዜ ባርክልን፣ በነገር ሁሉ ከፍ በል ልቀህ ታይ። በኢየሱስ ክርስቶስ ጌታ ስም አሜን። ሃሌሉያ።
ሃሌሉያ።
ይገርማል። ክብር ለኢየሱስ ይሁን። እግዚአብሔር ሕልውና ውስጥ እንደመሆን የሚመስል ነገር የለም። ሰው ተንበርክኮ ሸክሙን አራግፎ ያ የሚከብደው ነገር ጥሎ በእግዚአብሔር ጸጋ ውስጥ ሲሆን ይነሳል። ሃሌሉያ። እግዚአብሔር ለዘላለም የተመሰገነ ይሁን። ያንን ነው የመንፈስ ቅዱስ ስራ እያየን ያለ ነውና እግዚአብሔር ይባረክ። ሉቃስ ወንጌል ምዕራፍ 2 ቁጥር 52ን መነሻ በማድረግ እንደ ኢየሱስ እንደግ የሚለውን ርዕስ አድርገን ወስደን ዛሬና የሚቀጥለው ሳምንት የእግዚአብሔርን ሀሳብ እንካፈላለን። እንግዲህ ይህንን ቃል እንድንመለከት በውስጤ ላይ መጀመሪያ መነሻ የሆነው ትናንትና እንግዲህ የልጃችን ኤክሶዶስ የአንደኛ ዓመት የልደት በዓል አከበርን። በአንድነት እግዚአብሔርን አመሰገንን። ከዛ ደግሞ ጠዋት ስመለከት ሌዊም 8ኛ ዓመቱን ትናንትና ሞልቶ አከበራችሁ እና ያንን ሳስብ ወደ ውስጤ መጣ፣ ማለት ስለ እድገት ማለት ነው። ልደታቸውን ያከበርናቸው ልጆች ከተወለዱ በኋላ እኛ family በየቀኑ ለውጥ በህይወታቸው ላይ እናያለን እና ያ ለውጥ እየታየ ማለት በአእምሮ በአካል እያደጉ እየተለወጡ ትናንትና ከትናንት ወዲያ ማያደርጉትን ነገር ማድረግ እየጀመሩ ሲመጡ አይተናል። እና አንድም አማኝ በጌታ በኢየሱስ ክርስቶስ አምኖ ካደገ በኋላ በተለይ ደግሞ እንደዚህ ህብረት ውስጥ ሲገባ ምን ያህል በህይወቱ በዕለት ተዕለት ተግባራዊ ክርስትና ህይወቱ የለውጥ በህይወቱ ላይ ያያል። እና ይህም በጣም ረጋ ብለን ቅድም በመንፈስ በጣም ደንሰናል፣ ጨፍረናል፣ ዘለናል። አሁን ደግሞ ራሳችንን የምናይበት እና ቅድም መሌ ሲናገር እንደነበረው በየሳምንቱ ወደዚህ ጉባኤ ስመጣ አዲስን ነገር ይዤ ስሄድ ይታወቀኛል፣ ይሰማኛል ብሎ ይመሰክርልን ነበረና ያንን በእውነት እኔ በሱ ህይወት ውስጥ አየዋለሁ። አሁን አንተ ያንን ስለተናገርክ አንተ የገባህን የቀመስከውን በህይወት ላይ ያየውን ለውጥ ነው የመሰከርከው ለሁላችንም። እኔ ግን አንተ እሱን ሳትናገር በየሳምንቱ በአንተ ህይወት ውስጥ የጨመረ ነገር፣ የተለወጠ ነገር፣ የሚበዛ ነገር፣ የሚሰፋ ነገር አያለሁ። እግዚአብሔር የተመሰገነ ማለት ከአገልግሎትም ባለፈ መሰጠትህን አያለሁ፣ ታማኝነትህን አያለሁ፣ ትጋትህን አያለሁ እና በቃ ውስጥ በጣም ወደ ተለወጠ ህይወት ውስጥ ምዕራፍ እየገባ እንዳለ እኔ ራሴ አየዋለሁ።
እግዚአብሔር የተመሰገነ። ልክ ሳምንት በየሳምንቱ ስንሰበሰብ፣ የጌታን ጸጋ ስንካፈል፣ እውነት ወደ ውስጣችን ሲጨመር፣ ከቅዱሳን ጋር ህብረት ስናደርግ፣ የእግዚአብሔርን ቃል ስንማር፣ በመዝሙር በአንድነት እግዚአብሔርን ስናከብር በህይወታችን የሚጨመር ነገር አለ እና ዓመት እየቆጠርን፣ ሳምንት እየቆጠርን፣ ወር እየቆጠርን በእግዚአብሔር ቤት ውስጥ ስንኖር ራሳችንን እያየን ለውጥ አለኝ ወይ? ትናንትና የከበደኝ፣ ትናንትና የገዛኝ፣ ትናንትና የሚያስጨንቀኝ፣ ትናንትና ያሰረኝ ያ ባህሪ እኔ ጋር አለ ወይ? ጌታ ኢየሱስ የማይወደው ህይወት እኔ ጋር አለ ወይ? ወይንም ለጌታ የማይመጥን፣ ጌታ ደስ የማይሰኝበት፣ እኔም በራሴ ሳየው በህይወቴ ላይ ያለ የተጣበቀ፣ አምና የነበረ፣ አቻምና የነበረ ዘንድሮ አለ ወይ ብለን ራሳችንን ልንጠይቅ ይገባል። በህይወታችን ውስጥ በየሳምንቱ መጥተን feast የምናደርግበት፣ fellowship የምናደርግበት፣ የእግዚአብሔርን ቃል ሰምተን ዘምረን አገልግለን የምንሄድበት ብቻ ሳይሆን በህይወታችን ላይ የተለወጠ ማንነት አለን ወይ? አንድ አማኝ በእግዚአብሔር ቤት ውስጥ ዳግም ከተወለደ በኋላ በመንፈስ ቅዱስ ሁልጊዜ ከቃሉና ከጸሎት ጋር እየተጣበቀ ከመጣ በህይወቱ የሚታይ የተገለጠ ነገር መኖር አለበት። እና ልክ እኔ ትናንትና የኤክሶዶስን ልደት አክብረን ስንወጣ ይሄ ቃል ነው ወደ ውስጤ የመጣው፣ ወደ ሀሳቤ እሄዳለሁ። መነሻ ነው የምነግራችሁ። እና ምን ያህል በመንፈሳዊ ህይወት፣ በአገልግሎትም እኮ ሰው ያድጋል፣ በጸጋ እኮ ሰው ያድጋል፣ በመንፈሳዊ ህይወትም ደግሞ ሰው ያድጋል። ስለዚህ ምን ያህል እየጨመርን ማለት ሳምንት ስንመጣ የእግዚአብሔር ቃል ሲለቀቅብን፣ ትምህርት ሲለቀቅብን፣ የቅዱሳን ህብረት ውስጥ ገብተን ስንጸልይ፣ ጸጋ ስንካፈል በህይወታችን ምን ያህል ወደ ምንጩ እየተጠጋን ለውጥ ህይወታችን ላይ አለ? ዛሬ ራሳችንን እንጠይቃለን። ለውጥ አለን ወይ? ስለሌላው ሰው አይደለም። አሁን እዚህ ስላልመጣ ወይም ውጭ ስላለው ሳይሆን እኔ እዚህ ያለው እኔ ራሴ ንጉሴ ለውጥ አለ ወይ? የጸጋ እድገት ውስጥ ያለ ወይ? መንፈሳዊ ነገር የመራብ የመጠማት፣ ለአገልግሎት የምሰጠውን ጊዜ ክብር ከትናንትና ይልቅ ዛሬ የጨመርኩ ነው ወይ? ዝም ብሎ መጥቶ መሄድ፣ ዝም ብሎ ዘምሮ መሄድ፣ ዝም ብሎ fellowship አድርጎ መሄድ፣ ዝም ብሎ ፊካ አድርጎ መሄድ ለውጥ የለውም። ወደ ህይወታችን የሆነ ለውጥ መምጣት አለበት። በመንፈሳችን እየታደስን ከኛ አልፈን ሌሎችን ወደምንጠቅምበት ወደ መንፈሳዊ ዓለም ፈቀቅ የምንልበት እድገት ህይወታችን ላይ ሊመጣ ግድ ያስፈልጋል። ይሄ በጣም የአንድ ክርስቲያን በጌታ በኢየሱስ ክርስቶስ ካመነ በኋላ እግዚአብሔር ቤት ውስጥ ሲኖር መጨመር አለበት። አይደል? ጴጥሮስም ሲጀምር በአንደኛ ጴጥሮስ ምዕራፍ 1 ላይ ጨምሩ ነው የሚለው። መጨመር ያለብን ነገር አለ። በእግዚአብሔር ቤት ውስጥ ስንመላለስ እየደከመን፣ እየዛልን፣ እየታከትን ሳይሆን ወደ ቅዱሳን ህብረትና ወደ ቤተ ክርስቲያን ማለት ወደኛ መሰብሰብ ህብረቱ ስንመጣ እየናፈቅን፣ እየጓጓን፣ እየፈለግን መምጣት የምንችለው መቼ መሰላችሁ? በህይወታችን ላይ ለውጥ ሲኖር ነው። በጌታ በኢየሱስ ስም ይህን መንፈስ እግዚአብሔር ያብዛልን። እና መጽሐፍ ቅዱሳችን ላይ ስለ መንፈሳዊ እድገት ካነሳን የምናነሳው የመጀመሪያው፣ ባለፈውም ሳምንት ስናገር ነበር። ልናድግ ልንመስለው የሚገባው ማንን ነው አለ? ጮክ በሉና ድገሙና፣ ኢየሱስ ክርስቶስን ነው። ስለ መንፈሳዊ አባትም እንኳን ስንማር ጳውሎስ በአንደኛ ቆሮንቶስ ምዕራፍ 11 ቁጥር 1 ላይ የተናገረው ምን አለ? እኔ ክርስቶስን ለመምሰል እንደምጥር ሁሉ እናንተም የኔን ምሳሌ ተከተሉ ብሎ ሲል ያለበትን ሐሳብ ተናግሬያለሁ። ጳውሎስ ኢየሱስ ክርስቶስ በምድር ላይ በነበረበት ዘመን ይኖረው የነበረውን ያንን ሕይወት ለመድረስ በየዕለቱ ይናፍቅ ይመኝ የነበረ ሰው ነው እና ያንን የኢየሱስን ምሳሌ ለመከተል እንደምደክም እናንተም እኔ ክርስቶስን ለመምሰል የምደክመውን አይነት ሕይወት አይታችሁ የኔን ምሳሌ ተከተሉና ማንን ምሰሉ ነው የሚለው። ጮክ በሉና። ያው ልንመስል የተጠራ ነው፣ ልናየው የተጠራ ነው። በእኛ ላይ ከፍ ብሎ ሊታይ የተገባው ኢየሱስ ነው። ሃሌሉያ። ስለዚህ መጽሐፍ ቅዱስ ጠቅልሎ የሁሉም አይኖች ማን ላይ ይሁን ይላል? ኢየሱስ ላይ። ስለዚህ ስለ መንፈሳዊ እድገት ስናነሳ የመጀመሪያ ልናነሳው የሚገባው ጌታ ኢየሱስ ክርስቶስ ነው። መነሻ የማደርገው የሉቃስ ወንጌል ምዕራፍ 2 ቁጥር 52 ላይ ያለ ቃል ነው። አንድ ቁጥር ላይ ያለች ቃል ናት፣ ግን በጣም ትልቅ ሀሳብ ያላት ክፍል ናት። በጌታ በኢየሱስ ስም አነበዋለሁ። ኢየሱስም ደግሞ በጥበብና በቁመት በሞገስም በእግዚአብሔርና በሰው ፊት ምን ያደርግ ነበር ይላል? ያድግ ነበር ይላል። እንግዲህ ስለ ጌታ ኢየሱስ ክርስቶስ የእግዚአብሔር ልጅነት ስናገር በመልአኩ ገብርኤል አማካኝነት የእግዚአብሔር ልጅ ሆኖ ኢየሱስ ወደዚህ ምድር እንደመጣ፣ እንደኛ እንደተወለደ፣ በስጋ እንደተገለጠ ባለፈው በነበሩ ትምህርቶች ላይ ስለ ኢየሱስ ውልደት፣ ስለ እግዚአብሔር ልጅነቱ ስናገር አንስቻለሁ። ጌታ ኢየሱስ ክርስቶስ በሁለቱም ማንነቱ ተዋህዶ የሚሉት ኦርቶዶክሶች ተዋህዶ የሚለውን ቃል የወሰዱት የጌታ የኢየሱስ ክርስቶስ ሁለቱም ማንነቱ በአንድ ላይ እንዳለ ለመግለጽ ነው። በስጋም ሰው ነበረ፣ አምላካዊ ማንነቱ ወይንም ባህሪው ደግሞ አንድ ላይ ነበረው። ኢየሱስ በምድር ላይ ፍጹምም ሰው ነበረ። ሰውነቱን የሚገልጽ በጣም ብዙ የእግዚአብሔር ቃል ላይ እንመለከታለን። በተለይ ለምሳሌ ተራበ ይላል፣ አዘነ ይላል፣ አለቀሰ ይላል፣ የአባቱን ፊት ፈለገ ይላል። ብዙ ምሳሌዎችን ኢየሱስ እንደ ሰው ረጅም መንገድ ተጓዘ፣ በባህር ላይ ሄደ፣ በየብስ ላይ ሄደ። ይሄ ሰው ብቻ ሊያደርገው የሚችለው ማለት ነው። የኢየሱስ ሰውነቱ የተገለጠበት ነው። አምላክነቱ የተገለጡት ባህሪያቶች ደግሞ ሰው ሊያደርጋቸው የማይችል ከሰው እውቀት ከሰው ችሎታ በዚህም ዘመን ሳይንስ ከነገረን ውጪ ያለውን ነገር በመጽሐፍ ቅዱስ ያደረገበት፣ ለምሳሌ በባህር ላይ ሄደበት፣ እሱ ሰው ሊያደርገው አይችልም። አምስቱን ዳቦና ሁለቱን ዓሣ 5000 መግቦ 12 መሶብ ያተረፈ ነው። ይህንን ሰው ሊያደርገው ይችላል? አይችልም። የብሱንና ባህሩን የገሰጸበት የአምላክነቱ ባህሪ ነው። ስለዚህ በሁለቱም ማንነቱ ነው ኢየሱስ በምድር ላይ የመጣው። በስጋ ሲመላለስ እንደኛ ልጅ ሆኖ ነው ያደገው። መጽሐፍ ቅዱሳችን ላይ የተቀመጠ ጌታ ኢየሱስ ክርስቶስ ምንም እንኳን ሰው ሆኖ ቢመጣ የአምላክነቱ ባህሪ ውስጡ እንዳለ ቢገለጽም አውቆ አብሮት የተወለደ ቢሆንም የአምላክነቱ ባህሪ፣ ነገር ግን መጽሐፍ ቅዱሳችን ልክ ኢየሱስ በአንድ ጊዜ እንደ አምላካዊነቱ ባህሪው እድግ አላለም። አገልግሎት እንኳን የጀመረው በስንት ዓመቱ ነው? በ30 ዓመቱ ነው። በተገለጠ አገልግሎቱ ማለት ምን ማለት ነው? በ12 ዓመቱ እዚሁ ሉቃስ ወንጌል ምዕራፍ 2 ላይ ከእናትና ከአባቱ ጋር ካህናት ጋር የእግዚአብሔርን እውነት መጽሐፍ የገለጠበት ታሪክ ነው። ኢየሱስ አገልግሎት የጀመረው በ30 ዓመቱ ነው። በእነኚህ 30 ዓመቱ በፊት መጽሐፍ ቅዱሳችን የእግዚአብሔር ልጅ ሆኖ እንደተወለደ ከመናገር ውጪ ምንም አይነት ነገር ስለ ኢየሱስ የሚነግረው ማስረጃ የለም። ማለት ልክ እንደ አምላካዊ ባህሪ ውልድ ብሎ በአንድ ጊዜ እድግ ብሎ አልተገለጠም። ስለዚህ ልክ እንደ ሰው ነው ያደገው ማለት ነው። መጽሐፍ ቅዱስ የሚሰጠን ምንም ማስረጃ የለም በአምላክነት ባህሪው መገለጡን። Even አምላካዊ ባህሪው እንኳን የጌታ የኢየሱስ ክርስቶስ የተገለጠው በሰው እድገት ውስጥ አገልግሎት ከጀመረ በኋላ ከእግዚአብሔር ተልኮ የመጣ ቢሆንም አምላካዊ ባህሪው በእነኚህ 30 ዓመት ውስጥ መጽሐፍ ቅዱስ ላይ በምንም ማስረጃ አታገኘውም። የተገለጠበት ባህሪው የለም። አገልግሎት ከጀመረ በኋላ ነው አምላካዊ ባህሪ አብሮት የተገለጠው። ስለዚህ ሰው ነበረ ማለት ነው። እንደ ሰው ነው ያደገው። ልክ እኛ ከተወለድን ጊዜ ጀምሮ 1 ዓመት፣ 2 ዓመት፣ 3 ዓመት፣ 4 ዓመት፣ 5 ዓመት ብለን ሰፈር ውስጥ እየተጫወትን ከቤተሰቦቻችን ጋር ከጓደኞቻችን ጋር ትምህርት ቤት እየሄድን እንዳደግነው ነው ኢየሱስ ያደገው። በሚያድግበት ጊዜ ምን አይነት እድገት ነበረው? ኢየሱስ እንዴት ያድግ ነበረ ካላችሁ ቁጥር 52 ላይ ከኔ ጋር ብትሉት ይሄን ቃል ደስ ይለኛል። ኢየሱስም ደግሞ በሉ በጥበብና በቁመት በሞገስም በእግዚአብሔርና በሰው ፊት ያድግ ነበር። ይኸውላችሁ ኢየሱስ ያድግ ነበረ ብቻ አይደለም የሚለው መጽሐፍ ቅዱስ። የኢየሱስ ክርስቶስ እድገቱን ራሱ መጽሐፍ ቅዱስ ይናገራል። ያደገው በእግዚአብሔርም እንደገና በማንም ፊት ነው? በሰውም ፊት። እድገት የሚታይ ነው። እድገት የሚገለጥ ነው። እድገት ሰው ሁሉ ሊመለከተው የሚችለው ነገር አያለው። ለምሳሌ እኔ አሁን ዛሬ መሲ ጸሎት ስትጀምር የጀመረችበት የጸሎት መንፈስ አስተውላችሁ ከሆነ ኢየሱስን ነበር የሰበከችው። ስለኛ መስቀል ላይ ተሰቅለ ደምን አፍስሰ ራስን ሰጥ ይህንን ህይወት ያገኘ ነው አለች። ኢየሱስ መስቀል ላይ አንተ ባትሰቀል ይሄ ህይወት የለንም ነበር ብላ ጀመረች። እድገት ነው እና ውስጧ ላይ የተከማቸ የተቀመጠ ያደገ እየጨመረ የመጣ ነገር አለ ማለት ነው። ይገለጣል። በህይወታችን ውስጥ ነው የሚገለጥ። እድገት የሚታይ ነው። ኢየሱስ ክርስቶስ በእግዚአብሔርም እንደገና በሰውም ፊት ምን ይሆን ነበር ይላል? ያድግ ነበር። ስለዚህ እድገታችንን ስናይ አጠገባችን ያለው ሰው ያለ እናንተ እኮ ታዩኝና እንዴት ነው apostle አገልግሎቱ እንዴት ነው፣ ህይወቱ እንዴት ነው፣ መሰጠቱ እንዴት ነው፣ ታማኝነቱ እንዴት ነው ብላችሁ ብትመዝኑ እናንተ እንኳን ባላችሁ የመረዳትና ያላችሁ እውቀት ስታዩን መንፈስ ቅዱስ የሚመሰክርላችሁ ነገር እኮ አለ። መጽሐፍ የእግዚአብሔር ቃል ሲናገር መዝሙረኛው በምዕራፍ 1 ላይ ሲናገር በምንጭ ዳር እንደተተከለች በየጊዜ ቅጠሏ ምን እንደምታደርግ እንደምትለመልም ፍሬዋን ምን እንደምታደርግ እንደምትሰጥ ይሆናል። ማለት አንድ አማኝ በክርስቶስ ኢየሱስ ካመነ በኋላ ከእውነተኛው ምንጭ ከሆነው ከእግዚአብሔር ጋር ከተጣበቀ ለውጥ ህይወቱ ላይ ይመጣል። ያ ለውጥ ይመጣል። ስለዚህ በእግዚአብሔርም ፊት ስንታይ እሽሩሩ የምንባል መሆን የለብንም። አሁን ወተት ከመጠጣት እስከ ዛሬ ብዙ አገልግሎታችን የወተት አገልግሎት ምዕራፍ ማለፍ አለበት።
ጳውሎስ እኮ እንደዚህ ያላቸው ሲያያቸው በጸጋ ስጦታ በመጽሐፍ ቅዱሳችን ውስጥ እንደ ቆሮንቶስ ቤተክርስቲያን የተጥለቀለቀችው ቤተክርስቲያን የለችም። ሁሉም አይነት የጸጋ ስጦታ መካከላቸው ይሰራሉ። በጣም የሚገርማችሁ ስለ ቆሮንቶስ ቤተክርስቲያን ሳጠና የቆሮንቶስ ቤተክርስቲያን በመጀመሪያዋ ቤተክርስቲያን ታሪክ ውስጥ በጣም የገነነች ናት። የሚገርመው ግን ምን ያህል ሺህ ሰው ቢኖር ነው ብዬ ስል 50 ሰው የማይሆኑ ሰዎች ናቸው የሚኖሩ ነበር። ግን ምድርን የሚገለብጥ የእግዚአብሔር ጸጋ የተገለጠባቸው ብዙ አስደናቂ የእግዚአብሔርም ጸጋ ደግሞ በጣም የሚያሳፍር ለጆሮ ጭው የሚያደርግ ነገር የተጻፈላቸው ቤተክርስቲያኖች ናቸው። ምን ይላቸዋል? ሁለተኛው ምዕራፍ ላይ ሲያያቸው በእግዚአብሔር ቤት ውስጥ ጸጋ ስጦታ ይገለጣሉ፣ fellowship ያደርጋሉ፣ ብዙ በታማኝነት የሚታዩበት ደስ የሚያሰኝ ነገር አለ። ነገር ግን አላደጉም። ምን ማለት ነው? አንድ ክርስቲያን ሐሜትን፣ ወሬን፣ የሆነ የመንደር ምናምንን የስጋን ነገር ጥሎ የመንፈስ ነገር ህይወቱ ላይ ለውጥ ካላመጣ ልጅ ነው ማለት ነው። ሁልጊዜ ልጅ ልንሆን አይገባም። አሁን ለምሳሌ አመቱን አከበር አይደል? ኤክሶዶስ የዛሬ 2 ዓመት ልክ እንደ ዛሬ እየዳየ ቢመጣ እናዝናለን። ያ እናዝናለን። ለምን የዛሬ 2 ዓመት ሲመጣ ኤክሶዶስን እንጠብቀዋለን። ምን እያደረገ እየተራመደ እየሮጠ ሲመጣ እድገቱ ጤነኛ ነው። ቤተሰብ ያዝናል፣ ቤተ ክርስቲያን ታዝናለች። የሚያየው ሰው ስንት ዓመት 2 ዓመት ወይ ህፃን ይላል። ለምን እድገት የሚታይ ነገር ስለሆነ የሚገለጥ ነገር ስለሆነ እውነት check እናድርግ ራሳችሁ። እስቲ check እስቲ ነካ አድርጉት ራሳችሁን የሆነ ቦታ ንኩት አለ ወይ? አዎ ማለት አሁን ራሳችሁ ለውጥ አለኝ ወይ? ህብረት አደርጋለሁ፣ አገለግላለሁ፣ fellowship ውስጥ አለው፣ እድገት ህይወቴ ላይ አለ ወይ ብላችሁ ስትጠይቁ በትክክለኛው መልስ ታገኛላችሁ። ከሌለ ወደ ምንጩ መጠጋት አለባችሁ። መጽሐፍ ቅዱስ እንደሚናገር ኢየሱስ የኛ ምሳሌ ነው። እድገቱ በእግዚአብሔርም በማን ፊት ነበር? በሰው ፊት። ስለዚህ ይታያል ማለት ነው። እና መሌ ቅድም መሰከረ፣ እኔ ግን አየሁት፣ አየዋለሁ፣ ለውጥ አይበታል፣ የሚታይ ነው ማለት ነው። እና አንድ ክርስቲያን በእግዚአብሔር ቤት ሲኖር በመንፈሱ እያደገ እየተለወጠ እየተቀየረ ማሄድ ከሆነ እግዚአብሔርም ያዝናል፣ እኛም እናዝናለን። አንዳንድ ጊዜ በእግዚአብሔር ቤት ውስጥ ረጅም ዓመት ኖረው በጣም የሕፃን ቋንቋ መንፈሳዊ የሚያወሩ ሰዎች ያጋጥሟቸዋል። ታዝናላችሁ። ማለት ትናንትና የሚፈታተነው ኃጢአት ዘንድሮም የሚፈታተነው ከሆነ ረጅም ዓመት እግዚአብሔር ቤት ውስጥ ኖሮ ቆም ማለት አለበት። ስለዚህ ለውጥ ህይወታችን ላይ መምጣት አለበት። ከመሰብሰብ ያለፈ ከመዘመር ያለፈ ይኸውላችሁ፣ አሁን ውጭ ያሉትን ሰዎች እኛ እዚህ ያለነው ህይወታችን ለውጥ መምጣት አለበት። ሰው እግዚአብሔር ቤት ውስጥ ህብረት እያደረገ አምልኮ የተለያዩ ቅድም የነበረን በመንፈስ ዓለም ውስጥ ነበር ሁላችን አይደል? ያንን እያደረግን ለውጥ ግን ህይወታችን ላይ ከሌለ፣ የጸሎት ህይወታችን እየታደሰ ከቃሉ ጋር የምናሳልፈው ህይወት እየጨመረ ካልመጣ፣ የህይወት ለውጥ ከሌለ፣ ዝም ብለን ብንሰበሰብ ትናንትና የፈተነን ኃጢአት ዛሬም የሚፈትነን ከሆነ ቆም ብለን ጠይቅ ልናድግ ይገባል። ለውጥ በህይወታችን መምጣት አለበት። እግዚአብሔር ቤቱ ስንት ዓመት ኖረናል? ምን ያህል ደግሞ የተለወጠ ማለት ከመብላት ወደ ማብላት ህይወት ውስጥ በምንሻገርበት እድሜ ውስጥ እንደ ማንኪያ እየበላ ልንኖር አይገባም። እኔ አሁን መክሌት 8ኛ ዓመቷ ወደ 9 እየሄደች ነው። ፓፓ እባክህን ሁልጊዜ እባክህን በማንኪያ ምግብ አብላኝ ብላ ብትለኝ ጤንነት ነው ብዬ አስባለሁ? በፍጹም። ልክ እንደዚያ እንደማለት ነው። በእግዚአብሔር ቤት ውስጥ ስንኖር ይኸውላችሁ እኛ ካልወሰንን፣ ካልጨከንን፣ መጣል ያለብንን ነገር ካልጣልን፣ ራሳችንን ለጌታ ካልሰጠን አብሮን ይቀጥላል። ለምን? ለውጥ መምጣት አለበት። ስለዚህ የምንመለከተው ኢየሱስ ነው። ኢየሱስ ደግሞ ያድግ የነበረው በማና በማን ፊት ነው? በእግዚአብሔርም እንደገና በማን? በሰውም ፊት። ስለዚህ እግዚአብሔር ሲያየን ወይም ደግሞ ቅዱሳን አብረን ያለን እዚሁ fellowship ውስጥ ቤተክርስቲያን ውስጥ ያለ ሰው ሲያየን ባይናገርም ይገባዋል። እኔ እውነቴ ነው የምላችሁ በስጋ ከማወራችሁ ይልቅ በመንፈሴ discern የማደርገውን ነገር አውቀዋለሁ። በስጋ ላወራችሁ እችላለሁ። ነገር ግን በስጋ ብቻ አይደለም ከእናንተ ጋር contact ማለት በመንፈሴ ደግሞ discern አደርጋለሁ። ይሄ ደግሞ መጽሐፍ ቅዱሳዊ ነው። መጽሐፍ ቅዱስ መንፈስን የመመዘን spirit level አለ። የሰዎችን መንፈስ ሰው በስጋ እያወራችሁ ዘልቃችሁ መንፈሱን ልትመዝኑ የምትችሉበት spirit ዓለም ውስጥ ስትገቡ ደግሞ ታዩታላችሁ። ከሚናገራችሁ ውጪም ቢናገር እውነትም ቢናገር የምትመዝኑበት level ማለት ነው። ስለዚህ እድገታችንም በእግዚአብሔርም በማን ፊት ሊሆን ይገባል? በሰው። እስቲ ጨምራለሁ በሉ፣ ድገሙና ጨምራለሁ በሉ። በተመሳሰለ ህይወት፣ በተመሳሰለ መንፈሳዊ ቋንቋ አንዳንድ ጊዜ ጸሎት ራሱ ልሳን ራሱ የተደጋገመ ከሆነ ትክክል አይደለም፣ እየጨመርን አይደለም። ስንት ዓመት ሙሉ ተመሳሳይ ልሳን የምንጸልይ ከሆነ አንጸልይም ማለት ነው። እስቲ ጾሙ፣ እስቲ ጸልዩ፣ እስቲ አንድ ቀን ተንበርከኩ። የልሳን ቋንቋው ራሱ ስጦታው ይለይወጣል። እኔ በራሴ በጣም ብዙ ጊዜ check አድርጌዋለሁ።
የምንናገረው የልሳን ቋንቋ ረጅም ዓመት አንድ አይነት ከሆነ በግልጽ የሚያሳየው ምንድን ነው? የተለወጠ የጸሎት አቅም የለንም ማለት ነው። ያኔ በተሞላንበት spirit ውስጥ አቅም ነው ያለነው ማለት ነው። ስለዚህ ወደ መንፈስ ስንጠጋ፣ ወደ ምንጩ ስንጠጋ ህይወት መምጣት አለበት። አሁን ከመደበኛ አገልግሎት፣ ከመደበኛ ፕሮግራም ያለፈ እናንተ ህይወት ውስጥ ለውጥ ሲመጣ ማየት ይፈልጋል። እንዳገልጋይ፣ ኃላፊነት እንዳለበት ሰው ማለት መደበኛ ፕሮግራም ላይ እንድንሳተፍ ብቻ ሳይሆን ከዛ ያለፈ፣ ያ ደግሞ መጨከን ያስፈልጋል። ያ ደግሞ የተለወጠ፣ አንዳንድ ጊዜ በጣም surprise የምትሆኑበት ሰው ያጋጥማችኋል። ከራሱ ህይወት አልፎ እኛን ድባብ የሚያስጭን አቋም ያላቸው መንፈሳዊ level ውስጥ የሚገቡ ሰዎች ያስገርማሉ። ስለዚህ በእግዚአብሔር ቤት ውስጥ ህብረትና አሁን ጌታ የብዛት አይደለም። የተሰጠ ሰው፣ የተለወጠ ሰው፣ መንፈሱ conscious የሆነ ሰው፣ ለእግዚአብሔር ድምፅ ንቁ የሆነ ትውልድ ይፈልጋል። እግዚአብሔር እንደዚህ አይነት መንፈስ level ውስጥ እንድንገባ ይፈልጋል፣ እንድንጨምር ይፈልጋል። መንፈሳዊ ዓለም ለእኛ ቅርብ የሚሆንበት፣ ድምፅ ለመስማትም ይሁን ለማሰማት፣ ለሌሎች ለመማለድ ወደምንችልበት የህይወት level ውስጥ መግባት በኢየሱስ ስም አለብን። ከአንድ አይነት ህይወት፣ ከአንድ አይነት አገልግሎት፣ ከአንድ አይነት fellowship፣ ከአንድ አይነት ከተለመደ atmosphere ና ክልል ውስጥ በኢየሱስ ስም መውጣት አለብን። ዛሬ በጌታ በኢየሱስ ስም የገደበን ግድብ በኢየሱስ ስም ይፍረስ። እጆቻችሁን አንሱና ጩኹና አሜን በሉ። ዛሬ በኢየሱስ ስም መለቀቅ ይሁንልን፣ ማምለጥ ይሁንልን፣ መጨመር በኢየሱስ ስም ይሁንልን። ሃሌሉያ! ኢየሱስ ለዘላለም ይባረክ። አሁን የተለወጠ አንድ ትውልድ ካለ ቤተ ክርስቲያናችን ትለወጣለች። የጨመረ አንድ ትውልድ ካለ ከተማ ይለወጣል። የተለወጠ መንፈስ ያለው ሰው ሌላውን ሰው የመመለስ ሰው አለ፣ አቅም አለው። ሃሌሉያ! ክብር ለኢየሱስ ይሁን። ያልተለወጠ ቤተ ክርስቲያን ውስጥ ሐሜት አለ። ያልተለወጠ ቤተ ክርስቲያን ውስጥ ወሬ አለ። ያልተለወጠ ቤተ ክርስቲያን ውስጥ ዘረኝነት አለ። ያልተለወጠ ቤተ ክርስቲያን የሞሉ ሰዎች ያሉበት ከሆነ ሐሜትና ወሬ፣ ትችት፣ ዘረኝነት፣ መለያየት፣ መከፋፈል በጌታ በኢየሱስ ስም በእኛ መካከል ከዚህ በኋላ መጨመር አለብን። አሁን ከሱ level ከፍ ማለት አለብን። እጆቻችሁን አንሱና ከፍ እላለሁ በሉ እስቲ። ያ በጌታ በኢየሱስ ስም ወሬ የማይመጥነው ትውልድ፣ ሐሜት የማይመጥነው ትውልድ፣ ዘረኝነት የማይመጥነው ትውልድ፣ የስጋ ስራ የማይመጥነው ትውልድ፣ በመንፈስ ነገር የመንፈስን ነገር መረዳት የሚችል፣ ሃሌሉያ። እዚህ ስንገናኝ በስጋ አይተን፣ በስጋ አውርተን፣ በስጋ ተነጋግረን የምንለያይበት ሳይሆን በመንፈስ መንፈሳችን የሚታደስበት፣ የመንፈስ ሕይወታችን የሚጨምርበት፣ በመንፈስ ሰዎችን ነፃ የምናወጣበት፣ በመንፈስ ሰዎችን የምናጽናናበት፣ በመንፈስ ከሰዎች ጋር communicate የምናደርግበት። በስጋ ይሰለቻል። እኔ በእውነት ሰልችቶኛል። ከዚህ በኋላ እንደ ድሮ መሆን የለበትም ጉባኤያችን፣ እንደ ድሮ መሆን የለበትም ህብረታችን፣ እንደ ድሮ በኢየሱስ ስም መሆን የለበትም። ከኛ አልፎ እዚህ ከተማ ላይ በቅዱሳን ላይ ይሄ መንፈስ መምጣት አለበት። በክርስቶስ ቤተ ክርስቲያን ላይ፣ በአብያተ ክርስቲያን ላይ አማኞች ህይወታቸው የታደሰ፣ የለመለመ፣ የጨመሩ እንዲሆኑ፣ ከሁኔታዎች፣ ከዘረኝነት፣ ከ group፣ ከቡድነኝነት ወጥተው የኢየሱስን ክብር እያዩ የምናድግበት ጸጋ በኢየሱስ ስም ይብዛልን። እንደ ኢየሱስ ልናድግ ይገባል። በተገለጠ ማለት ነው። ሰዎች ሲያዩት ኢየሱስ ላይ ያዩታል ያንን ነገር። በኢየሱስ መጨመር ይሁንልን፣ መጨመር ይሁንልን። ይኸውላችሁ ብዙ ዘመን በቤተ ክርስቲያን ውስጥ ተቸገርን። የተቸገርነው ለምን እንደሆነ ታውቃላችሁ? ስጋዊ ሰው ስለሞላ የመንፈስ ነገር አይገባው፣ የመንፈስን ነገር መረዳት አይችልም። ስጋዊ ሰው ዙሪያ ነው የሚያየው። ልብስ ያያል፣ ጫማ ያያል፣ ንግግር ያያል፣ ወሬ ያያል፣ ምናምን ያያል። በኢየሱስ ክርስቶስ ስም ህብረታችን ይላል መጽሐፍ ቅዱስ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 4 ላይ ከእግዚአብሔር አባት ከጌታችን ከኢየሱስ ክርስቶስ ይልና ከመንፈስ ቅዱስ ጋር ይላል። ይኸውላችሁ ወደዚህ ስትመጡ ወደ ንጉሥ ህብረት አይደለም የምትመጡት። እዚህ ጉባኤ ላይ የእግዚአብሔር አባት የልጁ የኢየሱስ ክርስቶስና የመንፈስ ቅዱስ ህብረት ነው። ሃሌሉያ፣ ሃሌሉያ። በስጋኛ ብንሰባሰብም ብንገናኝም ግን የህብረታችን መገኛ ዋናዎቹ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ ነው። ሃሌሉያ፣ ሃሌሉያ። በምን ያድግ ነበረ ጌታ ኢየሱስ ክርስቶስ ካላችሁ በጥበብና በቁመትም በጥበብ በሞገስም። ሃሌሉያ። መጨመር አለብን። የእግዚአብሔርን ቃል በጥልቀት መማር አለብን። መውጣት ያለበት ነገር መውጣት አለበት። አንዳንድ ጊዜ የሚያስታውኩ ሰዎች አይታችኋል። ውስጣቸው ሆዳቸው ላይ የተቀመጠ የሚረብሽ ነገር፣ ማይጠቅም ነገር ሲሆን መውጣት ያለበት ይወጣል። ልክ በመንፈሳዊ ዓለምም አንድ አማኝ ህይወት ውስጥ ውስጡ ላይ የተቀመጠ አስተሳሰቡ ሊሆን ይችላል፣ ስጋዊነቱ ሊሆን ይችላል፣ vomit ማድረግ አለበት በጌታ በኢየሱስ። ለምን? የእግዚአብሔር ቃል እውቀት ወደ ውስጣችን እየገባ ሲመጣ ቆሻሻ ነገር ከኛ እየተራገፈ ይሄዳል። የማይጠቅም ነገር እየወጣ ይሄዳል። ትናንትና ትናንት ወዲያም የዛሬም ዓመት የዛሬም አይነት አንድ አይነት የአምልኮ style፣ አንድ አይነት የስብከት style፣ አንድ አይነት የስብሰባ style፣ አንድ አይነት የኮንፈረንስ style በኢየሱስ ስም ማብቃት አለበት። እጆቻችሁን አንሱና አሜን በሉ። በየቀኑ ወደ ጠለቀና ወደ እግዚአብሔር ሐሳብ መግባት በኢየሱስ ስም ይሆንልን። ክርስቶስ ኢየሱስን ወደምንመስልበት ኃይል በኢየሱስ ስም መጠጋት ይሆንልን። ምንታደስበት፣ ሃሌሉያ። በስጋ አውርተን፣ በስጋ ተነጋግረን፣ በስጋ ተመካክረን ምንለያይበት መሆን የለበትም። ቤተ ክርስቲያን የእግዚአብሔር መንፈስ ሰዎችን የሚያድስበት ስፍራ ነው። ሰዎችን የሚለውጥበት ስፍራ ነው። መለኮታዊ ታድሶ የሚሆንበት ስፍራ ነው። ፈውስ የሚሆንበት ስፍራ ነው። ኃይል የሚሆንበት ስፍራ ነው። መለቀቅ የሚሆንበት ስፍራ ነው። ሰው በድንዛዜ መጥቶ በድንዛዜ አይሄድም። በእስራት መጥቶ በእስራት አይሄድም። መቼ ካላችሁ መንፈሳዊያን ሰዎች በቤተ ክርስቲያን ውስጥ ሲኖሩ። ለምን ካላችሁ መንፈስ ቅዱስ ይቀለዋል፣ ይቀለዋል። መንፈስ ቅዱስ መስራት በቃ ምንድን ነው የሚለው? እኔ በጣም ብዙ ሰዎች መካከላችን ብለው ያውቃሉ። ምን ለማለት ፈልጎ ነው apostle? ለምንድን ነው እንደዚህ የተናገረው? እኔ ሊናገር ነው ብለው ሰዎች ያውቃሉ። ለምን? በስጋ ከተረዱ። ስጋዊ ሰው ሁልጊዜ በስጋ ነው የሚያየው። በመንፈስ ግን የሆነ ሰው የመንፈስን ነገር discern ያደርጋል። Even ለምን ከምን ተነስቶ ተናገረ የሚለው እኔን መጠየቅ ሳይጠበቅበት በመንፈሱ እኔን discern ማድረግ ይችላል። ወደዚህ level ውስጥ ከደረሰ እኔን discern ወደ ማድረግ የኔን ንግግር በመንፈስ መመዘን የሚችል አቅም ውስጥ ከገባ ለምን ተናገረ ሰው የተናገርኩበትን መንፈስ መረዳት ይችላል። Level ኡ መጨመር ነው። Level ኡ ምን ማድረግ ነው? አንድ ሳይንስ የሰማሁት ድምፅ ነው። ንስር በጣም ኃይለኛ ብርቱ፣ በጣም ብርቱ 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 እንስሳ ነው። ነገር ግን ከአዕዋፋት ሁሉ በጣም የንስር በጣም ኃይለኛ ጠላቱ ቁራ፣ ቁራና እባብ ናቸው። ስለ ቁራ ልንገራችሁ። ቁራ መጥቶ ንስርን የሚያክል እንስሳ በጣም ኃይል ያለው፣ እውቀት፣ ጥበብ፣ ችሎታ ያለው፣ በጣም የረቀቀ ችሎታ ያለው ነው ንስር። የሚገርማችሁ ግን ይሄ መንደር ላይ ቁራ ይሄ ስጋ እየፈለገ የሚዞረው ማለት ነው፣ ጥቁሩ። የሚገርመው ያንን ኃያልና ብርቱ የሆነው ንስር የሚያስጨነቀው ቁራ ነው። ምን ያደርገዋል? ከጀርባው ላይ ይቀመጥና አንገቱን ይነክሰዋል። ከነከሰው ያን ኃይል ጉልበት ያለው ስንትና ስንት ሺህ ኪሎ ሜትር አይቶ የሚፈልገውን pick ማድረግ የሚችለው ንስር አይችለው። እዚህ ላይ ቀምጦ ከተነከሰው ይንፈራፈራል። ከዛ በኋላ አንድ ነገር ነው የሚያደርገው። ከእሱ ጋር አይታገልም፣ level ኡን ይጨምራል። ማኪያላቫሳ ይኸው ለሁሉም ነገር level አለው። በጌታ በኢየሱስ ስም ዛሬ የ level ኣችሁ ገደብ ይሰበር። የያዛችሁ ገደብ በኢየሱስ ስም ይነሳ። እጆቻችሁን አንሱና ጩሁና አሜን በሉ እስኪ። በመንፈስ ናፍቆ ወደዛ level ልትገቡ። ከዛ ምን ያደርጋል? ኃይልና አይታገልም እንደተቀመጠበት። ሃሌሉያ። ንስሩ ምን ያደርጋል? ከፍታውን ይጨምራል። በጌታ በኢየሱስ ክርስቶስ ስም ዛሬ ከፍታ ትጨምራላችሁ። ወደዚህ ቤት መታችሁ እንደዚህ አትሄዱ። ከእናንተ ጋር የተጣበቀ አንገታችሁ ላይ ያለ በኢየሱስ ስም ይወድቃል። ያስነከሳችሁ ዛሬ ይለያችኋል። ከእናንተ ጋር በኢየሱስ ስም አይቀጥልም። እያስነከሰ አይቀጥልም። እያስለቀሰ አይቀጥልም። እያስጎነበሰ አይቀጥልም። ምን ያደርጋል? ከፍታውን ይጨምራል። እስከ ሆነ level ነው ንስር ከፍ ብሎ ይበራል። ቁራ እስከ ተወሰነ level ነው ሊተነፍስ የሚችለው። ልክ እሱ መተንፈስ ወደማይችልበት ከፍታ ሲወጣ ሳይወድ በግዱ ይለቀዋል።
አሜን።
ሚስጥሩ መጨመር።
አሜን።
በጌታ በኢየሱስ ስም ዛሬ ገደባችንን እንጥስ። እጆቻችሁን አንሱ ከፍ አድርጉና ዛሬ በጌታ በኢየሱስ ስም ገደባችንን የምንጥስ፣ አልፈን ምንሄድበት፣ በቃ አልፈን አልፈን ምንሄድበት፣ ይኸው አጠገባችን ያለው ሰው even አብሮ ንብረት የሚያደርገው የሚያገለግለንን ሰው የምናልፍበት spirit ዓለም ውስጥ መግባት አለብን። በጌታ በኢየሱስ ስም መጨመር አለብን። የምንጨምረው ወደ ኢየሱስ ነው። አጠገባችን ወዳለው አገልጋይ አይደለም። የምንጨምረው እኛ ልንመለከተውና ልንጠራው የሚገባው ነው። ሃሌሉያ ሃሌሉያ። እግዚአብሔር የበላይ ያደረጋቸውን አገልጋዮች አልፈን የምንሄድበት የመንፈስ ዓለም ውስጥ መግባት አለብን። ከክልላችን መውጣት አለብን። ልጆች ከሚገኙበት atmosphere መውጣት አለብን። አጥንት እየቆረጠምን ሌሎችን የምናስቆረጥም level ውስጥ መግባት አለብን። ከድግግሞሽ የአምልኮ ስርዓት የምንወጣበት፣ ወደ አዲስ የመንፈስ ዓለም የምንገባበት፣ የምናድግበት በጌታ በኢየሱስ ስም ይሆንልን። ማካፓላባሳፖ ስንት ዓመት ኖራችሁ በጌታ ቤት? ስንት ዓመት በጌታ ቤት ኖርኩኝ? ስንት ዓመት ለውጥ ግን የለም። በስጋ ነገሮችን ማየት፣ ነገሮችን በስጋ መመዘን፣ ነገሮችን በስጋ ማየት በጌታ በኢየሱስ ስም ማቆም አለበት። የተለወጠ ህይወት፣ የተለወጠ ህይወት፣ በቃ የታደሰ ህይወት፣ ስንፍና የማያገኘው፣ ድካም የማያገኘው፣ ሐሜት፣ ወሬ፣ የምድር የስጋ ነገር የማያገኘው ህይወት በኢየሱስ ስም ይብዛልን።
አሜን። ሃሌሉያ። አሜን።
የሚታይ ለውጥ በኢየሱስ ስም ይሆናል።
አሜን።
የሚታይ ለውጥ በኢየሱስ ስም ይሆናል።
አሜን።
የሚታይ ለውጥ፣ ሰዎች ሁሉ የሚያዩት ለውጥ በጌታ በኢየሱስ ስም ይሆንልን።
አሜን።
ሃሌሉያ። በጣም ይገርማችሁ ኢየሱስ በእውቀትም ያድግ ነበረ፣ በጥበብም ያድግ ነበረ፣ በሞገስም ያድግ ነበረ።
ይኸው በቁመት በተሰጠ ዘመን እያደግን ነው። ጥበብ የሚለውን እውቀት knowledge ነው፣ wisdom ነው። ያ ነገሮችን የምናመዛዝንበት፣ ነገሮችን የምናይበት ጥበብ ሊሰጠን ይገባል። መጽሐፍ ቅዱሳችንም ይናገራል፣ ጥበብ እንዳለው እንጂ ጥበብ እንደጎደለው ሰው አትሁን ይላል። ጥበብ በጣም ወሳኝ ነገር ነው። ኢየሱስ ክርስቶስ በጣም ጥበበኛ ነው። መቼ ምን መናገር እንዳለበት እንኳን ያውቃል አለ። ሁሉ ሰው በቤተ ክርስቲያን ውስጥ፣ በቅዱሳን ህብረት ውስጥ ሁሉ ሰው አንድ አይነት መረዳትን መንፈሳዊ አቋምም እይታም አይኖረውም። ግን በጥበብ በህብረት ውስጥ ስንኖር በጥበብ የሌሎችንም ሰዎች አልፈን ገደብ ሳንሄድ የእኛንም ቅጥር አልፈው እንዳይሄዱ በጥንቃቄና በጥበብ፣ even ግንኙነታችን እንኳን በዚህ መንፈስ ካልተሆነ ከባድ ይሆናል። ጠላት በጣም የሚያተርፍበት ማለት ነው። አልፎ ወደ ህይወታችን የሚመጣ ብዙ ነገራችን ህይወታችን ውስጥ ያመሰቃቅላል። ስለዚህ እርስ በርሳችን even እንደ ቤተ ክርስቲያን፣ እንደ ቅዱሳን ባለን ግንኙነት በጥበብ መሆን አለበት፣ በጥንቃቄ መሆን አለበት። ዝም ብለን አልፈን ሰው ህይወቱ፣ ሰው ትዳሩ፣ ሰው ኑሮ፣ ሰው ቢዝነስ ውስጥ መግባት አይጠበቅብን። አምናችሁ እስከመጣችሁ ድረስ ነው ላገኛችሁ የምችለው። ከዛ ውጭ ግን አልፌ የእናንተን ነገር ልሄድ አልችልም። ለምን? የእናንተ የእናንተ ነው። የራሳችሁ ገደብ አላችሁ። ራሳችሁ የምታደርጉት፣ በራሳችሁ የምታስቡት፣ የምታቀዱ። ግን በዚህ ጉዳይ apostle ን ባማክረው ባወራው ይቀለኛል የምትሉት ግን ብላችሁ ስትመጡ እንደ እግዚአብሔር ሰው የሚጠቅማችሁ ነገር ነግራችኋል። ግን አልፌ ቤታችሁ ህይወታችሁ አልመጣም። አልፋችሁ የሚገርመው በጣም ብወዳችሁ ማላስነካችሁ ቀይ መስመር ይላሉ። በተለይ ኤርትራውያንና ትግራውያን ቀይ መስመር በጣም ይወዳሉ። ቀይ መስመር የሚለው አላስነካው ደግሞ ቀይ መስመር አለ አይደል? ያን ስንጠባበቅ balance ይሆናል። በጥበብ መሆን አለ በግንኙነታችን። ኢየሱስ በምን ነበር ያድግ የነበረው? ኢየሱስ ማደግ በጥበብ ካስፈለገው እኔና እናንተ ጥበብ የሌለው ሰው ዝም ብሎ ኤሌትሪ ይሄ ፍሬኖ የተበጠሰበት ኤሌትሪ መጥቶ ዝም ብሎ ነው የሚላተመው። በጌታ በኢየሱስ እጆቻችሁን በጭንቅላታችሁ ላይ የጥበብ መንፈስ፣ የ wisdom መንፈስ በኢየሱስ ስም ይሰጠን። በቃ ከማን ጋር መቼ ምን ማውራት እንዳለብን፣ ከማን ጋር የት ቦታ እንዴት መገናኘት እንዳለብን፣ ዝም ብሎ በማይመጥነን ቦታ፣ መገኘት በሌለብን ቦታ ወይንም ተገኝተን ማውራት የማይገባንንም ነገር በማይገባ ቦታ እንዳንናገር የሚያደርግ የጥበብ መንፈስ በኢየሱስ ስም ይለቀቅልን። የእግዚአብሔር ቃል ይናገራል። ማንም ከእናንተ መካከል ጥበብን ቢለምን ይላል፣ በልግስና ሊሰጥ የሚችል እግዚአብሔርን ምን ያድርግ ይላል? ይለምን ይላል። ይሄ እንደ እግዚአብሔር ቃል የምንጸልየው ጸሎት ነው። ይሄን ጸሎት እግዚአብሔር በቀጥታ ይሰማዋል። ወደ እግዚአብሔር መቅደስ ነው ይሄ ጸሎት የሚገባው። በቀጥታ አእምሯችንን የሚቀይር ጸሎት ነው። መንፈሳችንን የሚያድስ ጸሎት ነው። አስተሳሰባችን የሚቀይር ጸሎት ነው። ማንንም ሰው ባገኘን ጊዜ ማውራትና ማውራት የሌለብንን ነገር የምንለይበት የ wisdom መንፈስ በኢየሱስ ስም ይሰጠን። ለዚህ ቤተ ክርስቲያን ለቅዱሳን በኢየሱስ ስም ይሰጥ። በዓለም ላይ ባለች በክርስቶስ ቤተ ክርስቲያን ላይ ይሄ የጥበብ መንፈስ በኢየሱስ ስም ይለቀቅ። በእርስ በርስ ግንኙነታችን በጥበብ እንድናደርግ በኢየሱስ ስም እርዳን። ኢየሱስ ጥበብ ካስፈለገው እኔና እናንተ እንዴት? ሞገስ በጥሩ ልብስ አይገለጽም። በጣም ጥሩ ሰው ልብስ ሊለብስ ይችላል። ሞገስ ምንም ነገር ብትለብስ በሰው ዘንድ ስትታይ ተቀባይነት እንድትሰማ የሚያደርግ የእግዚአብሔር favor ማለት ማኪያላባስ ሊባንያ ካፖራባስ በጌታ በኢየሱስ ክርስቶስም ትዝ ይላችኋል። ብሞትም ልሞት ሕዝቤ ግን ሲጠፋ ዝም አልልም አለችና በመጽሐፍና በአይሁድ ሕግ መሰረት የማይፈቀድላት ጊዜ ነበር። አስቴር ግን በእግዚአብሔር ፊት በጾም ጸሎት ወደቀችና የእግዚአብሔርን ሞገስ ለብሳ ገባች። ሃሌሉያ ሃሌሉያ። ንገባ የእኛ ነገር በሞገስ ይሰራል። ይኸው የእግዚአብሔር ሞገስ ሲመጣ ደክመህ ሮጠህ ለፍተህ ብዙ ጥረህ አስበህ መድረስ የማትችልበት ያስገባል። ሃሌሉያ። እኔ በጣም በህይወት አይቻለሁ። የእግዚአብሔርን ጣልቃ ገብነት አይቻለሁ። በእኔ አቅም፣ በእኔ ችሎታ፣ በእኔ እውቀት የማይሆኑ ብዬ ምላቸውን በእግዚአብሔር ኃይል ገብቻለሁ። በእግዚአብሔር ኃይል ተሻግሬያለሁ። በእግዚአብሔር ቅባት አልፌዋለሁ። ኢየሱስ ይባረክ። ኢየሱስ ይባረክ። ይሄ ቅባት ነው ሞገስ። ሃሌሉያ። ኢየሱስ ይባረክ። የማይገባችሁን ነገር ይገባችኋል የሚያስብል ሞገስ። አንዳንድ ጊዜ ታውቃላችሁ፣ በሰው አእምሮ አይቻልም፣ አይፈቀድም የሚባል ነገር በእግዚአብሔር ሞገስ ግን ይሆናል። ኢየሱስ ይባረክ። ኢየሱስ የሚያድገው በምን ነበረ? በሞገስ። እስኪ ሞገስ በሉስ። ይሄ ሞገስ በጌታ በኢየሱስ ስም ይለቀቅ። ይኸው ይሄ ሞገስ ሲለቀቅ በአለቃ ፊት፣ ይሄ ሞገስ ሲለቀቅ በምትሄድበት መንገድ፣ ይሄ ሞገስ ሲለቀቅ በምትሰራበት ቦታ፣ ይሄ ሞገስ ሲለቀቅ በምታገኝ በሰው ሁሉ ፊት፣ በየትኛውም ቦታ ተወዳጅ ያደርግሃል። ተወዳጅ ያደርግሃል። እግዚአብሔር ሞገስ በኢየሱስ ስም። ኢየሱስ ይባረክ። ኢየሱስ ይባረክ። ሃሌሉያ። ስለዚህ ኢየሱስ በሞገስ ነበር የሚያድገው ያለ አንደኛ ሳሙኤል ምዕራፍ 2 ላይ ሄዳችሁ ስትመለከቱ ሳሙኤልን ታነሱታላችሁ። ሳሙኤልን ስትመለከቱ ሳሙኤልም በእግዚአብሔርም በሰውም ፊት በምን ያድግ ነበር ይላል? በሞገስ ምን ያደርግ ነበር? ያድግ ነበር። ሃሌሉያ፣ ክብር ለኢየሱስ ይሁን። አንደኛ ሳሙኤል ምዕራፍ 2 ላይ ሳሙኤል በእግዚአብሔርም በሰውም ፊት በምን ያድግ ነበር ይላል? በሞገስ በጥበብም በቁመትም ያድግ ነበር ይላል። እግዚአብሔር ይመስገን። ወገኖች ሆይ፣ በጌታ በኢየሱስ ክርስቶስ ስም ይሄ ማደግ በኢየሱስ ስም ይሆንልን። እንደ ክርስቶስ እንድናድግ እግዚአብሔር ይርዳን። እንደ ክርስቶስ እንድናድግ እግዚአብሔር ይርዳን። አንደኛ ሳሙኤል ምዕራፍ 2ን ባነበው ደስ ይለኛል። ክብር ለኢየሱስ ይሁን። ይሄ መንፈስ እንዲበዛልን፣ ሃሌሉያ። እግዚአብሔር ለዘላለም የተመሰገነው። በእውነት በእግዚአብሔር ፊት እንድናድግ ሁላችንንም እግዚአብሔር ይርዳን። በሞገስ እንድናድግ፣ ሃሌሉያ። ቁጥር 27 26 ላይ እንደዚህ ይላል። አንደኛ ሳሙኤል ምዕራፍ 2 26 ላይ ብላቴናውም ሳሙኤል ይላል እያደገ ሄደ፣ በእግዚአብሔርም በሰውም ፊት ሞገስን እያገኘ ሄደ ይላል። ክብር ለኢየሱስ ይሁን። ብላቴናው ሳሙኤል እያደገ፣ በጌታ በኢየሱስ ስም ማደግ ይሆንልን። እኛ የምናድገው ወደ ማን ነው? ወደ ኢየሱስ ነው። ሃሌሉያ። የኛ የሃይማኖታችንም ጀማሪና ፈጻሚ ማን ነው? ኢየሱስ ነው። ስለዚህ በመንፈሳዊ ሕይወታችን ዕለት ዕለት በሞገስ ልናድግ ይገባል። ለውጥ አለ ሕይወታችሁ ላይ? ለውጥ ከሌለ ዛሬ ቆሙና ወደ ቤታችሁ ስትሄዱ ጌታ ሆይ ለምንድን ነው ለውጥ የሌለ? አንዳንድ ጊዜ መንፈሳዊ ሕይወታችሁ የሆነ ቦታ stuck እንዲያደርግ የሚያደርጉ ነገሮች አሉ። እናንተ በመንፈስ ካላስተዋላችሁ መንፈሳዊ ሕይወታችሁን የሆነ እድገታችሁን የሚገታ መንፈስ አለ። ኃጢአት ከሆነ ቆም በሉና የትኛው ነው? ወይንም ደግሞ ባለማስተዋል ሄዳችሁ የተጠላለፋችሁበትን ነገር ካለ ያንን መስመሩ መበጠስ አለባችሁ። መንፈሳዊ ሕይወታችሁ እንዳያድግ የሚያደርግ ሰው ወደ ምንጩ ተጠግቶ ላያድግ ይችላል። ወደ ምንጩ ገብቶ ምንጩን እየጠጣ ከምንጩ ጋር እያወራ ለውጥ ሕይወቱ ላይ መጣ ይችላል። ለምን? የሆነ ነገር ከእግዚአብሔር ሐሳብ የሚለይ point ላይ ከደረሳችሁ በኋላ ዘመን ትቆጥራላችሁ። በቃ በዛው ላይ አገልጋይ ነኝ የትናንትና፣ አንዳንድ ጊዜ የትናንትና አገልግሎት እየተናገሩ የሚኖሩ ሰዎች አሉ። የዛሬ ዓመት፣ የዛሬ 2 ዓመት፣ የዛሬ 10 ዓመት እኔ እንደዚህ ነበርኩ፣ እንደዚህ አገለግል ነበር፣ ከነንትና አገለግል ነበር፣ ከነንትና፣ ዛሬስ ስትሉት ዛሬ ግን የለም። ለምን? ይሄ spirit የሆነ ቦታ ላይ ተመቷል። በጌታ በኢየሱስ ስም መንፈሳዊ ሕይወትን አገልግሎትንም stuck የሚያደርግ መንፈስ ይመታ። እጆቻችሁን አንሱና ጩኹና አሜን በሉ እስኪ። ይኸው በዘመናችሁ ላይ በኢየሱስ ስም አይሰልጥን። በእኔ ዘመን ላይ በኢየሱስ ስም አይሰልጥን። የሆነ ዘመን ነገሮችን የያዘ መንፈስ ዛሬ ይልቀቅ በኢየሱስ ስም። የቅዱሳንን ሕይወት በጌታ በኢየሱስ ስም stuck ሊያደርጋል። Especially ስዊድን ምድር ላይ stuck የሚያደርግ መንፈስ አለ። Stuck ያደርጋል። ግለት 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 ግለት፣ ሙቀት ሙቀት፣ እዚህ በዛ ማሯሯጥ መፈለግ፣ ና እኔ ጋር ማገልገል ከኔ ጋር ነው ይልና የሆነ ዘመን ካጫወተ በኋላ ምድረ በዳ ላይ የሚጥል spirit አለ። በጌታ በኢየሱስ ስም ዛሬ ይገልበጥ። በጌታ በኢየሱስ ስም ይገልበጥ። ብዙ አገልጋዮችን በቤት አስሮ ያስቀመጠ መንፈስ ዛሬ እኛ እድል ስለሰጠን ነው። የተሻልን ሰዎች ስለሆንን አይደለም። እግዚአብሔር ግን ስለገለጠልን ነው፣ ስላበራልን ነው፣ ኃይልን ስለጨመረልን ነው። ዛሬ በጌታ በኢየሱስ ስም ይሄ ቅባት ይገለጥ። በጌታ በኢየሱስ ስም ይገለጥ፣ ይልቀቅ። በጌታ በኢየሱስ ስም ትውልድ የተፈታ ይሁን። ጤናማ መንፈስ እያላቸው፣ ጤናማ እውቀት እያላቸው፣ ጤናማ ጸጋ እያላቸው አስሮ ተብትቦ ያስቀመጠ መንፈስ፣ በተለያየ አጥር ውስጥ ያስቀመጠ መንፈስ ዛሬ በጌታ በኢየሱስ ስም ግድቡ ይፍረስ። ግድቡ በኢየሱስ ስም ይፍረስ። በጌታ በኢየሱስ ስም ግድቡ ይፍረስ። እጆቻችሁን አንሱና በእኔ ላይ አይሰራም በሉ። ሃሌሉያ። በዘመኔ ላይ አይሰራም በሉ። እስኪ በቀጣይ ዘመኔ ላይ በኢየሱስ ስም አይሰራም። ሌሎች ላይ የሰለጠነ እኔ ላይ አይሰራም። ቤቴ ላይ አይሰራም። አገልግሎቴ ላይ አይሰራም። በመንፈስ አውጃለሁ። በ spirit ዓለም አውጃለሁ። በተገለጠልኝ እውቀት ልክ አውጃለሁ። በጌታ በኢየሱስ ስም ብዙዎችን መጥቶ ወቅቶ ጥሏል አይደለም? ለምዷል አይደለም? በእኔ ላይ ግን አይሰራም። እኔን ግን የሚያስቀጥል የእግዚአብሔር ጸጋ፣ የእግዚአብሔር ኃይል፣ የእግዚአብሔር ብርታት በኢየሱስ ስም አግኝቶኛል፣ አግኝቶኛል። በኢየሱስ ስም ትጨምራላችሁ፣ አትቆሙም። ብዙ ሰዎች ቆመዋል አይደለም? አዎ፣ ግድ የለም፣ እነሱም ይለቀቃሉ። እናንተ ግን በኢየሱስ ስም አትቆሙም። እኔ ግን በኢየሱስ ስም አልቆምም። እኔ ግን በኢየሱስ ስም አልቆምም። እኔ ግን በኢየሱስ ስም አልቆምም። ጸጋዬን አይደለም፣ ችሎታዬን አይደለም፣ እውቀቴን አይደለም፣ የእግዚአብሔርን ኃይል አምናለሁ። የእግዚአብሔርን ስም አምናለሁ። የእግዚአብሔርን ቃል አምናለሁ። የተገለጠልኝን ድምፅ አምናለሁ። በጌታ በኢየሱስ ስም ብዙዎችን የወጋ መንፈስ እኔን አይወጋኝም። በብዙዎች ላይ የበረታ መንፈስ በቤት ላይ አይበረታም። በአገልግሎት ላይ አይበረታም። በዚህ vision ላይ በኢየሱስ ስም አይበረታም። አመልጣለሁ ደግሞ አስመልጣለሁ። እወጣለሁ ደግሞ ብዙዎችን አወጣለሁ። እለቀቃለሁ በኢየሱስ ስም ብዙዎችን አስለቅቃለሁ። አመልጣለሁ በኢየሱስ ስም ሌሎችንም አስመልጣለሁ። ማካፖራ ዥኛ ካፖራ ቫኒያሳካ።
ማንታካፖራባሳ ሳሙኤልም በብላቴናነቱ በእግዚአብሔርም በሰው ፊት በሞገስ ያድግ እንደነበረ ብዙ ድምፅ የሚሰሙ እግዚአብሔር ሆይ ካህናቶች አንተ ዝም ባልካቸው ሰዓት እሱ ብላቴና ሆኖ አንተን ይሰማል። ዛሬ ድምፅ ወደኛ ይለቀቅ። ህልም በኢየሱስም ይለቀቅ። ራእይ በኢየሱስም ይለቀቅ። ትንቢት በኢየሱስም ይለቀቅ። ተኝቶ ከመውጣት በኢየሱስም ዛሬ መንቃት ይሆንልን። አንድ ድምፅ እሰማለሁ። አንድ ድምፅ እሰማለሁ። ተነሱና ቁሙ። እጆቻችሁን አንሱ። ካታቢላ እጆቻችሁን አንሱ። አንድ ድምፅ ሰማሁ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ሰበር ድምፅ ሰምቻለሁ። ኢየሱስ ይባረክ። እየጸለይኩ ወዲያ ወደ መንፈስ የመጣ ድምፅ ነው። ማታ ትሮቫንያ ሳቶራባሳ ቤሎቦንያ ካፓ እጆቻችሁን ከፍ አድርጉና ጸልዩ። ሊክራና ማሶኮሎቦሺ ካፓራ አለፔኖ ኮቶሴ ካምፓራ ላቦሳ። ዛሬ በጌታ በኢየሱስ ክርስቶስም ስልጣን የማታውቁት የእግዚአብሔር ድምፅ ወደ ሕይወታችሁ ይፈሳል። እንደ ወንዝ የእግዚአብሔር ድምፅ እንደ ፏፏቴ ወደ እናንተ ይለቀቃል። እንደ ፏፏቴ በኢየሱስም ይለቀቃል። ፏፏቴ ከላይ ወደ ታች እንደሚወርድ የእግዚአብሔር ድምፅ ከላይ ወደ ታች ወደዚህ ጉባኤ ወደ እያንዳንዳችሁ በጌታ በኢየሱስም ዛሬ ተለቀቀ። ዛሬ ተለቀቀ። ዛሬ ተለቀቀ። በእግዚአብሔር ድምፅ ምሪት ትወጣላችሁ። በእግዚአብሔር ድምፅ ምሪት ትወጣላችሁ። በእግዚአብሔር ድምፅ ምሪት ትቀመጣላችሁ። በእግዚአብሔር ድምፅ ምሪት ነገሮቻችሁን ታደርጋላችሁ። በእግዚአብሔር ድምፅ ማላቫኒያ ፖሮሶ ኮቫሳ ሲለቀቅ ያለው ልክ እንደ ፏፏቴ የእግዚአብሔር ድምፅ ወደዚህ ጉባኤ ሲለቀቅ ያለው በሕልሞቻችሁ እግዚአብሔር ይመጣል። በቀናችሁ እግዚአብሔር ይመጣል። በመንገዳችሁ እግዚአብሔር ይመጣል። በስራ ቦታ እግዚአብሔር ይመጣል። በትራንስፖርት ውስጥ እያላችሁ መለኮታዊ የእግዚአብሔር ድምፅ ይሰጣችኋል። እንደዚህ የሚል ድምፅ እሰማለሁ። ማስተዋል ይሆንላችኋል በላለ። ማስተዋል ይሆንላችኋል። ብዙ ዘመን ስናገራችሁ አላስተዋላችሁም። ዛሬ ግን ያለኛል የእግዚአብሔር መንፈስ ለዚህ ጉባኤ ተናገር። እንደ ፏፏቴ ከላይ ወደ ታች የኔ ድምፅ ወደ ሕይወታችሁ ይመጣል። ማስተዋል ይሆንላችኋል። ማስተዋል ይሆንላችኋል። እግዚአብሔር እንደዚህ በል ይለኛል። ሃሌሉያ። ማስተዋል ይሆንላችኋል። ማስተዋል ይሆንላችኋል። ማስተዋል ይሆንላችኋል። እጆቻችሁን በጭንቅላታችሁ ላይ ጫኑ። ሃሌሉያ። ማስተዋል በኢየሱስ ስም ይሆንላችኋል። በምሪት ትወጣላችሁ፣ በምሪት ትገባላችሁ። በጭፍን አትወጡም፣ በጭፍን አትገቡም፣ በጭፍን አትተኙም፣ በጭፍን አትነቁም፣ በጭፍን አታገለግሉም። ከዚህ ቀን ጀምሮ መለኮታዊ ድምፅ ይመጣል። መለኮታዊ ድምፅ ይመጣል። ወደዚህ ጉባኤ የእግዚአብሔር ድምፅ ይመጣል። የእግዚአብሔር ድምፅ ይመጣል። የእግዚአብሔር ድምፅ ይመጣል። ሳኪያፖሮቶሺላ ፓራሳ ተለቀቀ፣ ተለቀቀ። እኔ በመንፈሴ ሰምቻለሁ። የእግዚአብሔር ድምፅ ወደዚህ ጉባኤ ተለቀቀ። በላ ድምፅ ተለቀቀ። እንደ ፏፏቴ አየው በመንፈሴ፣ እንደ ፏፏቴ ወደ ታች ሲወርድ አየው። የእግዚአብሔር ድምፅ ከዚህ ቀን ጀምሮ ማስተዋል ይሆንላችኋል። ሰምታችሁ አላስተዋላችሁትም። እግዚአብሔር ሳይናገራችሁ ቀርቶ አይደለም፣ ግን እናንተ ማስተዋል አልቻላችሁም ነበር። ዛሬ ግን ለዚህ ጉባኤ ይሆናል አለ። ማስተዋል ይሆናል፣ ማስተዋል ይሆናል። የማታውቁት መንፈሳዊ ዓለም ልምምድ ዛሬ ይጀምራል። በሕይወታችሁ ልምምድ ይሆንላችኋል። የማታውቁት ማስተዋልና ልምምድ ይሰጣችኋል። መንፈሳዊ ልምምድ፣ ጤናማ ልምምድ፣ መንፈሳዊ ልምምድ፣ ጤናማ ልምምድ፣ የእግዚአብሔር ድምፅ ልምምድ በኢየሱስም ይሆንላችኋል። ሊፖኮታሲያባ ብዙ ሰዎች ድምፅ ርቋቸዋል። ከድምፁ የተነሳ ግራ ተጋብተዋል። በሐዘን ውስጥ አሉ፣ በስብራት ውስጥ አሉ። ዛሬ ግን መለኮታዊ ምሪት ወደዚህ ጉባኤ ሆኗል አለ። መለኮታዊ ድምፅ ሆኗል አለ። እንደ ፏፏቴ ወደዚህ ጉባኤ ድምፅ ይሆናል በላለ። ወደ ቅዱሳን ሕይወት ይሆናል አለ። በጌታ በኢየሱስ በእያንዳንዱ ነገር የእግዚአብሔር ድምፅ ይለቀቅላችሁ። ትገረማላችሁ፣ ትደነቃላችሁ። እግዚአብሔር ያስገርማችኋል። እግዚአብሔር ያስደንቃችኋል። እግዚአብሔር ያስገርማችኋል። መለኮታዊ ምሪት ይሰጣችኋል። አሁን የቆመው ነገር እንደገና ይቀጥላል። የተያዘው ነገራችሁ ዛሬ ይለቀቃል። የተያዘው ነገራችሁ ዛሬ ይለቀቃል። የተቋረጠው ነገራችሁ ዛሬ ይለቀቃል። እግዚአብሔር መለኮታዊ ማስተዋል እንደዚህ ጉባኤ አድርጌያለሁ። ድምፄን እንደ ፏፏቴ ከሰማይ ወደ ምድር አዘንባለሁ አለ። ኢየሱስ ይባረክ፣ ኢየሱስ ይባረክ፣ ኢየሱስ ይባረክ። ዛሬ የመለቀቅ ቀን ይሆንላችኋል። የመለቀቅ ቀን ይሆንላችኋል። የመንፈሳዊ ልምምድ ውስጥ የምትገቡበት ቀን ይሆንላችኋል። በድምፅ አዲስ ልምምድ ውስጥ ትገባላችሁ። ወደ አዲስ መንፈሳዊ ልምምድ ውስጥ ትገባላችሁ። ወደ አዲስ level እግዚአብሔር ዛሬ ያስገባችኋል። ወደ አዲስ አጀንዳ እግዚአብሔር ያስገባችኋል። ወደ አዲስ መረዳት እግዚአብሔር ያስገባችኋል።
ሃሌሉያ።
ሊባንታ ካፖሎ ሶፕራባሳ። ሃሌሉያ፣ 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 ሃሌሉያ። አመሰግናለሁ፣ አመሰግናለሁ፣ አመሰግናለሁ። ከምንጩ ጋር ስለተጣበቅን አመሰግናለሁ። ከዚህ ቀን ጀምሮ እግዚአብሔር ሆይ የምንናገረውን ስለማናጣ እናመሰግናለን። እኛ አስበን ተጨንቀን ሳይሆን አንተ ራስህ በውስጣችን ስለምታፈስ አለ። በገዢዎች ፊት ስትቆሙ ምን እንደምትናገሩ እናንተ አትጨነቁ እንደሚል ዛሬ እኔ የእግዚአብሔር ድምፅ ወደ ውስጥ ይመጣል። እዚህ ጉባኤ ላይ ስትመጡ የምትናገሩትን አታጡ፣ የምትሰብኩትን አታጡ፣ የምትዘምሩትን አታጡ፣ የምታወሩትን አታጡ፣ የምታጽናኑበትን አታጡ፣ የምታስፈቱበትን አታጡ። እግዚአብሔር አምላክ በውስጣችሁ እንደ ፏፏቴ ሲዘንብ አይቻለሁ። እንደ ፏፏቴ፣ ሃሌሉያ። ፏፏቴ ከላይ ወደ ታች እንደሚወርድ፣ ሃሌሉያ። የእግዚአብሔር ድምፅ ወደዚህ ጉባኤ ሲወርድ አይቻለሁ። ኢየሱስ ይባረክ። ኢየሱስ ይባረክ። ኢየሱስ ይባረክ። ኢየሱስ ይባረክ። መለኮታዊ ድምፅ ወደዚህ ጉባኤ ሆኗል። መለኮታዊ ምሪት ወደዚህ ጉባኤ ሆኗል። ወደ ህይወታችሁ፣ ወደ ግል ህይወታችሁ የማታውቁት እግዚአብሔር መለኮታዊ ድምፅ ያገኛችኋል። ወደ አዲስ ምዕራፍ ውስጥ ትገባላችሁ። ወደ አዲስ ምዕራፍ ውስጥ ትገባላችሁ። ሃሌሉያ፣ ሃሌሉያ። ባለፈው ሳምንት ስትናገር ነበር እህታችን አሉ ወደ አዲስ ምዕራፍ፣ ሃሌሉያ፣ ወደ አዲስ ምዕራፍ አልፎ መሄድ ይሆናል። አልፎ መሄድ ይሆናል። አልፎ መሄድ ይሆናል። እየጨመሩ መሄድ ይሆናል። እየጨመሩ ወደኋላ ከዚህ በኋላ የለም፣ ወደፊት ብቻ። ሃሌሉያ። ከጌታ ጋር ወደፊት ብቻ አልፎ መሄድ በኢየሱስም ይሆንላችኋል። ትናንትና ያስለቀሳችሁን ዛሬ አልፋችሁ ትሄዳላችሁ። ትናንትና እንድታጉረመርሙ ያደረጋችሁ አይመጠናችሁም፣ አልፋችሁ ትሄዳላችሁ። ከቅባቱ የተነሳ፣ ከቅባቱ የተነሳ ሌሎችን ያበሳጨ ነገር አያበሳጫችሁ። ሌሎችን ያስጨነቀ ነገር አያስጨንቃችሁ። በሌሎች ላይ የበረታ ነገር በእናንተ ላይ በኢየሱስም አይበረታም። ከቅባቱ የተነሳ አልፎ መሄድ ይሆናል። አልፎ መሄድ ይሆናል። አልፎ መሄድ ይሆናል። በቅባት አልፎ መሄድ ይሆናል። በቅባት አልፎ መሄድ ይሆናል። በቅባት አልፎ መሄድ ይሆናል። ይህንን የሚያደርግ ቅባት ነው እየተለቀቀ ያለው። ይሄ ቅባት ነው የሚያስችለው። ይሄ ቅባት ነው የሚያደርገው። ይሄ ቅባት ነው የሚሰራው። ይሄ ቅባት ነው የሚለውጠው። ይሄ የኔ ንግግር አይደለም፣ የኔ ቋንቋ አይደለም። ግን አሁን ይሄ የተለቀቀው ቅባት የእናንተን ነገር ይቀይራል። ሀሳባችሁን ይቀይራል። እይታችሁን ይቀይራል። መረዳታችሁን ይቀይራል። አስተሳሰባችሁን ይቀይራል። አጠገባችሁ ያለውን ሰውን ሳይሆን እሱን የምታዩበት አቅም ይሰጣችኋል። የእሱን አቅም ያሳያችኋል። አልፎ መሄድ ይሆናል። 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 ሁኔታውን ታልፉታላችሁ። የከበባችሁን ነገር ታልፉታላችሁ። የያዛችሁን ነገር ታልፉታላችሁ። ያስጨነቃችሁትን ነገር አልፋችሁ ትሄዳላችሁ። ዙሪያችሁ ላይ ያለውን ድምፅ አልፋችሁ ትሄዳላችሁ። የሰውን ጫጫታ አልፋችሁ ትሄዳላችሁ። ዙሪያችሁ ላይ የሚያገሳውን የበሬ ድምፅ አልፋችሁ ትሄዳላችሁ። በእግዚአብሔር ድምፅ ትሄዳላችሁ። ሃሌሉያ፣ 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 ሃሌሉያ። ምን አይነት ቅባት ነው እየተለቀቀ ያለው? ሃሌሉያ! አልፎ የሚያስኬድ ቅባት። ሃሌሉያ! የማትገደቡበት፣ የማትወሰኑበት፣ የማትያዙበት፣ በሰውና በጭብጨባ በስድብ በነቀፌታ የማትቆሙበት ቅባት፣ የሚመራችሁ ቅባት፣ የሚያስወጣችሁ ቅባት፣ ኃይልን የሚያሳያችሁ ቅባት፣ ወደ መንፈሳዊ ዓለም የሚያስጠጋችሁ የእግዚአብሔር ቅባት፣ የሞገስ መንፈስ፣ የጥበብ መንፈስ፣ የማስተዋል መንፈስ፣ መንፈሳዊ መረዳትን የሚጨምር ቅባት ነው ዛሬ የተለቀቀው። ሃሌሉያ፣ ሃሌሉያ። ኢየሱስን የምታዩበት፣ ኢየሱስን ብቻውን በክብሩ የምታዩበት፣ በስልጣኑ የምታዩበት ቅባት ዛሬ አለፈ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። በኢየሱስም አልፋችሁ ትሄዳላችሁ። በኢየሱስም አልፋችሁ ትሄዳላችሁ። በጌታ በኢየሱስም አልፋችሁ ትሄዳላችሁ። ማካታካ ይሄዳለሁ በሉ በመንፈስ። ሃሌሉያ። በእውቀታችሁ ሳይሆን፣ በችሎታችሁ፣ በልምምዳችሁ ሳይሆን በእግዚአብሔር ቅባት እሄዳለሁ። አውጁ። ሃሌሉያ። አየሩ ላይ አውጁ። አትሄዱም ብሎ በሚናገራችሁ በሰው ላይ አውጁ። በክፉዎች ላይ አውጁ። በጨለማ ዓለም ላይ አትሄድም፣ ያንተ ነገር ቆሟል በሚል ላይ በመንፈስ አውጅ። ሃሌሉያ። የራስን ነገር በእግዚአብሔር ጸጋ ታምነህ confess አድርግ። በቅባት ይሄዳለሁ፣ በጸጋ ይሄዳለሁ፣ በኃይል ይሄዳለሁ። የኔ ነገር አይቆምም፣ ህይወቴ አይቆምም፣ ስራዬ አይቆምም፣ አገልግሎቴ አይቆምም። እግዚአብሔር በእኔ የጀመረው ስራ እዚህ ምድር ላይ አይቆምም። በሰዎች አይቆምም፣ በሁኔታዎች አይቆምም፣ በወሬ አይቆምም፣ በምናምን አይቆምም። እሄዳለሁ፣ በእግዚአብሔር ጸጋ እሄዳለሁ። ሃሌሉያ፣ ሃሌሉያ። በኢየሱስ ስም አልፋችሁ ትሄዳላችሁ። በእግዚአብሔር ቅባት አልፋችሁ ትሄዳላችሁ። ይኸው ሰው መንደር ላይ ሆኖ ያውራ ግድ የለም። እናንተ ግን በቅባት አልፋችሁ ትሄዳላችሁ። በጸጋ አልፋችሁ ትሄዳላችሁ። በልዩ ኃይል አልፋችሁ ትሄዳላችሁ። በጌታ በኢየሱስ ክርስቶስ ስም በእግዚአብሔር ቅባት ልቃችሁ በኢየሱስ ስም ትሄዳላችሁ። አቅም አያስኬድም፣ ችሎታ አያስኬድም፣ ዘመድ አያስኬድም፣ አጠገብ ያለው ሰው አያስኬድም። የሚያስኬድ ግን ቅባት አለ። የሚያስኬድ ግን ጸጋ አለ። የሚያስኬድ ግን የእግዚአብሔር ኃይል አለ።
ኃይል አለ። ይኸው ሰው ሊያወራችሁ ይችላል። እዚህ ምድር ላይ የሚበላ መንፈስ አለ። አዎ ብዙዎችን በልቷል፣ እኛን ግን አይበላንም። በእኛ ላይ ግን አይሰለጥንም። ዛሬ በኢየሱስ ክርስቶስም ጭንቅላቱን እንቀጠቅጣለን። ሰኮናችንን የቀጠቀጠውን እኛ ግን ጭንቅላቱን እንቀጠቅጣለን። ጭንቅላቱን እንቀጠቅጣለን። በእግዚአብሔር ጸጋ ጭንቅላቱን እንቀጠቅጣለን። የሚጎትተንን ጭንቅላቱን እንቀጠቅጣለን። ሰኮናችንን፣ ምርኩዛችንን፣ መደገፊያችንን፣ ታቻችንን ረግጦ ሊሆን ይችላል። እኛ ግን ጭንቅላቱን እንረግጣለን። ኢየሱስ ይባረክ። በእግዚአብሔር ጸጋ ረግጠነው እንሄዳለን። ሟርቱን ረግጠን እንሄዳለን። ሐሜቱን ረግጠን እንሄዳለን። ወሬውን ረግጠን እንሄዳለን። የሚይዘን ነገር እንዳይኖር፣ ሃሌሉያ፣ የሚያቆመን ነገር እንዳይኖር። እውነት ነው፣ በብዙዎች ላይ ኃይል አግኝቶ ሊሆን ይችላል። ይሄ ስጋ ለባሽ አይደለም፣ በጨለማ ላይ ነው። እኛ ረግጠን እንሄዳለን፣ ረግጠን እንሄዳለን። Wow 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 wow! እንደ እግዚአብሔር ጸጋና ድምፅ የሚያሰክር ነገር የለም። እንደ እግዚአብሔር ጸጋ ልብን ሞቅ የሚያደርግ ነገር የለም። በጣም ይገርመኛል። በሰዎች ላይ ልቤን የጣልኩበትን ዘመን ስለረሳሁት፣ በሰው በምንም ትምክህት ስለሌለኝ፣ ልቤ በእግዚአብሔር ላይ ስለሆነ ልቤ በጣም ሞቅ ያለ ነው። ለምን መሰላችሁ? ሰው ያስቆማችኋል፣ ያስኬዳችሁ አይችልም። የሚያስኬዳችሁ ቅባት እናንተ ጋር ያለው ጸጋው ነው። የእግዚአብሔር ሞገስ ያስኬዳችኋል፣ ያስኬዳችኋል። የሚያስኬዳችሁ የኔ ንግግር አይደለም። የሚያስቆማችሁ የኔ ንግግር አይደለም። እናንተ ላይ ያለው ቅባት ግን የኔን ንግግር አልፎ ይሄዳል፣ በጥሶ ይሄዳል፣ ጥሶ ይሄዳል። በኢየሱስ ጥሶ ይሄዳል። ቅባቱ በእናንተ ላይ ሲመጣ የኔ ሟርት በእናንተ ላይ አይሰለጥንም። ፓታካፖራባ ልቡ በእግዚአብሔር ያበጠበት ሰው እንዴት የታደለ ሰው ነው! ልቡን በእግዚአብሔር ላይ የጣለ፣ ሃሌሉያ። በውዷ ላይ ተደግፋ ከምድረ በዳ የምትመጣ ይቺ ማናት? ሃሌሉያ ሃሌሉያ። የተደገፈችው አቅሟን አይደለም፣ የተደገፈችው ችሎታዋን አይደለም፣ የተደገፈችው ልምምዷን አይደለም፣ የተደገፈችው ውዷን ነው፣ ውዷን ነው። ከምድረ በዳ ነው የምትወጣ። ምድረ በዳ ላይ ሰንብታለች። አሁን ግን የተደገፈችው ውዷ ተደግፎ ያስወጣታል። ሎማና ከቦራስ ወይ ምን አይነት ቅባት! ምን አይነት ቅባት! ምን አይነት ቅባት! በውዷ ላይ ተደግፋ ከምድረ በዳ የምትወጣች ማናት? አናውቀውምን? የአባቱ ዮሴፍ አይደለምን? እህቶቹ እነ ማርያም አይደሉምን? ወንድሞቹ እነ ያዕቆብ እኛ የምናውቃቸው አብረዋል። አዎ ናቸው። አሁን ግን ውዱን ይዟል። ሃሌሉያ! አሁን ግን በቅባት ተገልጧል። መንደር ላይ ተጫውቶ አግዞ ሰርቶ ነው ያደገው። አሁን ግን ያ level አብቅቷል። አሁን ግን በክብር ተገልጧል። አሁን ግን በጸጋ ተገልጧል። በጌታ በኢየሱስም ሰዎች የሰሩትን ቅጥር አልፋችሁ በኢየሱስም ትሄዳላችሁ። በዚህ ምድር ላይ የተበጀላችሁ ቅጥር በኢየሱስም ፈርሷል። በቅባቱ በኢየሱስም ፈርሷል። በእናንተ ላይ ከሚገለጠው ቅባት የተነሳ ትናንትና የሚያውቋችሁ ሰዎች በሙሉ ይገረማሉ። ይሄ ነገር ነበረው ወይ? ይሄ መረዳት ነበረው ወይ? ይሄ ጸጋ ነበረው ወይ? ይሄ እውቀት ነበረው ወይ? ይሄ ችሎታ ነበረው ወይ? ይሄ ጉልበት ከየት አመጣ ይላሉ። ማንም አልሰጠንም፣ የሰጠን ውዳችን ነው ብለን እንናገራለን። በውድቀታችን ትናንትና የተደሰቱ እግዚአብሔር በክብሩ ኃይል ዛሬ ሲያወጣን ያያሉ። ይህ ምዕራፍ ነው የተከፈተው። ተከፈተ ምዕራፉ። ሃሌሉያ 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 ሃሌሉያ። በጣም ደስ ይለኛል። በዳን መንደር በኤሽታኦል ሸለቆ የእግዚአብሔር መንፈስ ሶምሶምን ምን ያደርግ ነበር? ያነቃቃ ነበር። ፍልስጤማውያን በርትተው ነበር። እግዚአብሔር ግን ሶምሶምን በጓዳ ያነቃቃዋል። ይኸውላችሁ እኛን እዚህ በጓዳ ያነቃቃንና አደባባይ ላይ ይገልጠናል፣ ምድር ላይ ይገልጠናል፣ ሰዎች መካከል ይገልጠናል፣ በዓለም ዙሪያ ይገልጠናል፣ በዓለም ዙሪያ ይገልጠናል። እዚህ ከተማ ብቻ አይደለም። የእኛ አገልግሎት ስዊድን ብቻ አይደለም፣ ዓለም ነው። በጌታ በኢየሱስም በዓለም ላይ በርዝመቷና በስፋቷ በቅባት እንገለጣለን። በከባድ ጸጋ እንገለጣለን። በአዲስ የእግዚአብሔር ኃይል እንገለጣለን። ለምን ካላችሁ የተደገፍነው ውዳችንን ነው። ሃሌሉያ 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 ሃሌሉያ። ኢየሱስ ይባረክ፣ ኢየሱስ ይባረክ፣ ኢየሱስ ይባረክ። ማናት አለው። ሃሌሉያ ሃሌሉያ። ምዕራፉን እግዚአብሔር ይቀይራል። አልፎ መሄድ ይሆናል። አልፎ በኢየሱስ ስም መሄድ ይሆናል። መቀጣጠል ይሆንልናል። በአእምሮ መተን አንሄድም። በአእምሮ ሰምተን አንሄድም። ተቀጣጥለን እንሄዳለን። ኃይል አስለቅቀን እንሄዳለን። ቅባት ተጨምሮልን እንወጣለን። ታድሰን እንወጣለን። መንፈሳችን ከፍ ብሎ እንወጣለን። በመንፈሳችን ከፍ ብለን እንወጣለን። በመንፈሳችን ረስርሰን እንወጣለን። በመንፈሳችን ሌላ ዓለም ውስጥ ገብተን እንወጣለን በኢየሱስ ስም። ሃሌሉያ። ይሄ ጸጋ በኢየሱስ ስም ይገለጣል።
ሃሌሉያ፣ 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 ሃሌሉያ። የሚገርም የእግዚአብሔር መንፈስ ይመራኛል። ሃሌሉያ፣ ይመራኛል። ዝም ብሎ ይገፋኛል። ከኋላ የሚገፋ እጅ፣ ሃሌሉያ፣ የሚገፋ እጅ፣ ቀጥል በርታ የሚል እጅ ይሰማኛል። ሃሌሉያ። ኢየሱስ ይባረክ። ኢየሱስ ይባረክ። ይኸው ኢየሱስ ይባረክ። 12 ሰዎች ናቸው ዓለምን ያንቀጠቀጡት። 12 ሰዎች ናቸው ለዓለም ወንጌልን ያደረሱት። ዛሬ እግዚአብሔር በጓዳ እኛን በኃይል ያሰለጥናል። በምድሪቱ ላይ ይገልጠናል። በአራቱም አቅጣጫ እንለቀቃለን። እዚህ ቦታ ብቻ አይደለም፣ እንለቀቃለን። በምንሄድበት ቦታ ኢየሱስን ተሸክመን እንሄዳለን። ቅባቱን ይዘን እንሄዳለን። ሰው ሁሉ በእኛ ላይ የኢየሱስን ቅባት ያያል። ዛሬ በጓዳ የቀባንን ይህንን ቅባት ነገ በአደባባይ እግዚአብሔር ይገልጠዋል። በአደባባይ ይገልጠዋል። በዓለም መድረክ ላይ ይገልጠዋል። በዓለም ሚዲያ ላይ ይገልጠዋል። በዓለም ሚዲያዎች ላይ ኢየሱስ ክብሩን ዛሬ በእኛ በጓዳ ያስታጠቀንን ይገልጠዋል። Wow! ምን አይነት እግዚአብሔር ክብር! ሰይ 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 ሰይ። አባቶ ያመሰግናል። እየሰራው ስላለ ስራ አንተ እየሰራ ስላለ፣ እያነቃቃን ስላለ፣ እያደስከን ስላለ፣ እያበረታን ስላለ፣ መንፈሳችንን እያበረታ ስላለ፣ እያስታጠከን ስላለ፣ እያጠነከርከን ስላለ፣ እያሳደግከን ስላለ፣ እያበረታን ስላለ፣ ውስጣችንን እያሰፋ ስላለ፣ ውስጣችንን እየሞላ ስላለ፣ የተነቀነቀ እግዚአብሔር፣ የተነቀነቀ ጸጋ፣ የተነቀነቀ ጸጋ፣ የተነቀነቀ ቅባት፣ የተነቀነቀ የተሞላ ተሰፍሮ ተነቀንቆ የታሰረ ቅባት እዚህ ቤት ውስጥ እያጠራቀምክ ስላለ አመሰግናለሁ። ከእህቶች አንደበት ስለተለቀቀው የጸጋ ቃል አመሰግናለሁ። እዚህ ቤት እያንዳንዱ ሰው አገልጋይ ስለሆነ ማንም ተቀምጦ የሚገርም ነው። እኔ እኮ ይገርመኛል። ማን እንደሆነ ሰሞኑን ሲናገር ነበረ። እግዚአብሔር የተባረከው እዚህ ቤት ሁሉም ሰው አገልጋይ ነው። አዱና ስትናገር በጣም እየገረመኝ ነበር። እውነት ነው። ሰምቶ የሚቀመጥ ሰው ማንም መካከላችን ላይ የለም። ለምን መሰላችሁ? በሐዋርያቶች ላይ ይላል፣ በእያንዳንዱ ላይ ከባድ ጸጋ ስጦታ ነበረባቸው ይላል። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ሐዋርያቶች ላይ ይሰራ የነበረው በእያንዳንዱ ላይ ነው። በተወሰኑና በተመረጡ ላይ አልነበረም። እያንዳንዳቸው ከባድ የጸጋ ስጦታ ነበራቸው። ይኸው ቤተ ክርስቲያን በሚሰሙና በሚናገሩ መካከል በመደበኛ በሚታወቁ ሰዎች ብቻ ሳይሆን በሁሉም ላይ ከባድ ጸጋ ስጦታ ይሰራ ነበር። Even ዲያቆናቶች ሁሉ በፈውስና በታምራት በኃይል ይገለጡ ነበረ። ይሄ ጸጋ በዚህ ቤት ውስጥ እየተለቀቀ ስላለ እግዚአብሔር ሆይ አመሰግንሃለሁ። እዚህ ቤት ውስጥ ማንም ሰሚ ስለሌለ ሁሉም ድምፅን አሰሚ ስለሆነ አመሰግናለሁ። ደግሞ ወተት ከመጠጣት አጥንት ወደ መቆርጠም፣ ወደ ጠለቀው ነገር፣ ወደ በረታው ነገር እያስገባን ስላለ ስም ይባረክ። አይኖቻችንን እየከፈትክ ስላለ ስም ይባረክ። እያሳደግከን ስላለ እናመሰግናለን። በጸጋ እያሳደግከን ስላለ አመሰግናለሁ። በቅባት እያሳደግከን ስላለ አመሰግናለሁ። በመንፈስ እያሳደግከን ስላለ አመሰግናለሁ። በልዩ ኃይል እያሳደግከን ስላለ አመሰግናለሁ። እኔ እንኳን እንደማይ እግዚአብሔር ሆይ፣ እንደ አባት እንደማይ እግዚአብሔር ሆይ፣ በእያንዳንዳቸው ላይ በሕይወታቸው ለውጥን እያደረግክ ስላለ አመሰግናለሁ። ክብር ይሁንልህ፣ ክብር ይሁንልህ፣ ክብር ይሁንልህ። ለጸጋ ባለቤት ለአንተ ብቻ ክብር ይሁንልህ፣ ለአንተ ብቻ ክብር ይሁንልህ። ሃሌሉያ፣ ሃሌሉያ። እናመሰግናለን።
እናመሰግናለን። ተባረክ። ሃሌሉያ።
አንዴ ዝም እንበል።